የምትሰሙት ንግግር ውስጣችሁ ካለው ጋር ስላልተዋሃደ አልጠቀማችሁም ይላል መጽሐፍ ቅዱስ ላይ የሆነ ቦታ ላይ ያነበብኩት ቃል። የሰማችሁት ነገር እንዲገባችሁ መጀመሪያ አስቀድሞ ውስጣችሁ ሊኖር ይገባል እያልኩኝ ያለሁት ጎበዝ፣ ቁማር ተበልተናል። እነዚህ የደርግ ጀነራሎች ከሁለተኛ ክፍል ያቋረጡና ያ ዘመን I respect ኃይለስላሴን በጣም የሰሩትን ነገር አከብራለሁ። Except በደርግ ዘመን ከነበረ የወንበዴዎች መታኮስ ውጪ እንዲሁም ደግሞ በኢህአዴግ ጊዜ እንዲሁም የተሰሩ ነገሮችን እንትን እላለሁ። ነገር ግን አብዛኞቹን ብጨምቋቸው አንዳቸውም ለገዛ ለጊዜያዊ ሆዳቸው የሚያስቡ እንጂ ለዘላቂ ለህዝቦች ሰላም፣ ለዘላቂ ለህዝቦች አንድነት፣ ለሀገር የሚያስቡ ሆነው አታገኟቸውም። አሳዛኙ ነገር ተጭበርብረን መፍትሄ ማምጣት አለመቻላችን ቀደም ሲል ነግሬያቸዋለሁ። አሁን ትርክታቸውን የጻፉበት የሆነ አካል አለ። ወንድሜ ነካክቶታል። ኢህአፓ የኢህአፓን መስራቾች እና በኢህአፓ ዙሪያ የተጻፈውን ታሪክ interview ዎች ብታዩ የከተማ ትግል የሚያደርጉ ሰዎች ወደ ገጠር ለመግባት በእጃቸው ይዘው የሚገቡት cause ያስፈልጋቸው ነበር። ሲያስቡ ሲያስቡ የገጠሩን ህዝብ እንዴት ነው ታግለን የምናታግለው? የገጠሩ ህዝብ እኮ እጅ ከምን ይለናል ብለው ሲነጋገሩ ሲነታረኩ መጨረሻ ላይ okay እንዲህ ብንልስ ብለው ቤታቸውን ዘግተው አሁን የምንፋጭበትን ትርክት ጨምቀው የፈጠሩ ይመስለኛል። በዚህ ጉዳይ ላይ በገዛ ሀገር ላይ በገዛ ሀገርሽ ላይ ማንም እንድታወሪ ፍቃድ የምጠይቀው አካል የለም። ፍቃድ የምጠይቀው አካል የለም። ብሔርተኛ ስለሆነ ብዙ ቲፎዞ ስላለው ህዝብ ያስተባብርብኛል ምናምን ብለህ እንትን የምትለው ነገር የለም። ይሄ አንተንም እኔንም የሚያድነን ነው። ለልጆቻችን እኛ ቢያንስ እድሜያችንን ሩቡንም ይሁን ግማሹን ኖረናል። በቀጣይ ግን እንደ ሀገር የምታስቡ እንደ ትውልድ የምናስብ ከሆነ እስከ መቼ ድረስ ነው እነዚህ የከሰሩ ፖለቲከኞች ፍለጠው በለው እያሉ የሚያስተራርዱን? እስከ መቼ ድረስ ነው ህዝብ ላይ የሐሰት ትርክት እንደፈለጉ ደራሲ ሆነው እየጻፉ የሚያገዳድሉት? ይሄ እውቀት በሚሆነን ደረጃ መተንተን አለብን ለማለት ያህል ነው። እነሱ ለመልካም ነው ይሄን የጻፉት ብላችሁ የምታስቡም ሰዎች ካላችሁ you welcome፣ እዚህ መስማት እንፈልጋለን። ምክንያቱም እኛ ያላየነውን ያዩበት angle ሊኖር ይችላል። እሱንም ሙሉ ለሙሉ room ሳንሰጥ ቀርተን ሳይሆን ያ ዘመን ሰዎችም በዚህ ደረጃ ለተንኮል አይደለም የምትሉም ሰዎች ካላችሁ መሰማት አለባችሁ ለማለት ያህል ነው። እሺ ወንድሜ ኢሳያስ።
አመሰግናለሁ። በመሀል ወጣው፣ ስራ ቦታ ስለሆንኩ እንግዲህ እየተከፈለ እንትን መሆን የለም ታውቀዋለህ፣ የውጭ የሌላ የስራ ሁኔታ። አንተ ጨረስክልኝ፣ ጎበዝ ነህ። ሰማሁ እኮ ተረቱን ጨረስክልኝ።
በእንትን አይቼዋለሁ፣ በ social media ሲዘዋወር
ግን ምዕመናኖቹ እሱን መቀበላቸው ጥሩ ነው። እሱን መቀበል ነው፣ በላይ እንደማይነሳ ማወቁ ነው ትልቁ ቁም ነገርና ይሄን የምለው ለምንድን ነው ትርክቱ ተያይዞ የሚመጣ አለ። ከትርክቱ በስተጀርባ ያለው እንትን አለ፣ ነገሮች አሉ። ያ የነበረው ትርክት ሳይሆን ዛሬ የሚንጸባረቀውን ማየት ነው መቻል ያለብን። ለምሳሌ ማየት ትችላለህ። ምኒልክ ከመቃብር ውስጥ ውጣና ምራን የሚሉት አሉ። ሁላችንም ሰምተናል። ይሄን እኛ የኢትዮጵያ ውሃ ልክ ነን የሚሉ አሉ። መሪ ነን እያሉ ይሄን ሰምተናል። ከአማራ እና ከእንግሊዝ ውጭ ቋንቋ ፊደሉ እንኳን ቀርጾ ያለው ሰው ብሔር የለም ሲሉ በግልጽ ሰምተናል። ያልሰማነው ነገር የለም። ብዙ ብዙ ነገሮች ሰምተናል። ያ ምንድን ነው ትርክቱ? ምንድን ነው የሚያንጸባርቀው? ይሄን ለምን መደበቅ አስፈለገ? በአሁኑ ጊዜ የለም ብለን ከምናነሳ አንተ በመጀመሪያ ስትገባ አንስታል። አቦ ጻዬ ሳይሆን አቦ ስብሐት የተናገሩት ሌባ ነኝ ብሎ አይመጣም ሌባ ብላል ያሉትን አንተ ጠቅሰህ ብላል። እውነት ነው። አሁን እኮ ትርክቱ ወደ ብሔር ወደ ምን መውሰድ ሳይሆን አሁን የምንሰማ ጉዳይ ነው። ቅድም ሰምተሃል። አንድ ወንድሜ አንስቷል። እዚህ ውስጥ ምንድን ነው የምለው ስለ አርባ ጉጉ ያነሳል። ምኒልክ በድሎናል፣ በምኒልክ ስርዓት ተበድለናል፣ የተበደሉ ህዝቦች ነበሩ። እኛ ደግሞ የልጅ ልጆቻቸው ነን እና ዝም ልንል አፋችንን ልንሎግም አንችልም። በደል ነበረ። ያን በደል recognize የማያደርግ ትውልድ እንደ ኢትዮጵያ አብረን ማሰብ ይከብዳል።
At least ግብር ክፈል አልተባለም፣ ካሳ ክፈል አልተባለም፣ ለተበደለው ለነበረው በደል አንተ ትቀጣለህ አልተባለም። ግን ነበረ እንኳን ማለት የማይፈልግ አለ። ያን ትርክት ደብቆ በ1983 ወያኔ በአርባ ጉጉ እና በደኖ ላይ የሰራችውን ድራማ የኦሮሞን ሕዝብ ስም ለማጠልሸት ጋዜጠኛ ቆሞ እንደዚህ አርዷል ብሎ ያን እንደ እንትን የሚያነሳ ትውልድ ነው ያለ። ያ ልክ ነው። እንደዛ በዛ በኩል ያለው ትርክት ለሱ ትክክለኛ ነው፣ መጽሐፍ ቅዱሳዊ ነው፣ እውነታዊ ነው፣ እውነት ነው። በተቃራኒ ደግሞ የነበረውን ስርዓት የነበሩትን በደሎች ስትኮንን አንተ እንደ እንትን ነው የምትታየው። ስለዚህ እንደዚህ አይነቶቹ ልክ አይደሉም በምንም ታምር። አሁንም ቢሆን መርጦ አልቃሽ አንሁን፣ መርጦ አልቃሽ አንሁን። የራሳችን ሲሆን ብቻ 70 ዓመት ያለ አንዱ 70 ዓመት ሙሉ የኦሮሞ nationalist 70 ዓመት ሙሉ ምንም አልሰራም። የኛ ግን 2 ዓመት ሆኗል። 70 ዓመት ሙሉ ወንድሜ ቅድመ አያት ሲቀጠቀጥ የነበረውን፣ አንገት ሲቆርጥ የነበረውን፣ እጅ ሲቆርጥ የነበረውን ስርዓት እየታገለ፣ ራሱን እያቋቋመ፣ survive እያደረገ፣ ቋንቋውን ለማጥፋት በቋንቋ በስማ በሎ እየተጠቀመ፣ ፍርድ ቤት ሲቀርብ በስማ በሎ እየተጠቀመ፣ ስም እየተቀየረበት፣ ከዛሬ ጀምሮ አስጨናቂ ሆነ ቶለሳ አይደለም ነው ምን አንድ እንትና እንደዚያ እየተባለ ስም ገብረስላሴ እየተባለ ቶለሳና በዳሳ ስም እየተቀየሩለት ያን ሁሉ survive አድርጎ 70 ዓመት ሙሉ ዛሬ ግን አንገትህን ይዟል። ቁጭ ብለህ እንድትወያይ አድርጓል። ዛሬ ላይ ደርስ።
ቴዲ፣ እዚህ ጋር አካሄድ ሀሰተኛ ትርክቶችን ሚዲያ መድገም ተገቢ ነው ብዬ አላምንም። እጅ ቆረጠ ጡት ቆረጠ የሚለው ምንም አይነት physical evidence እና proof ስለሌለ እዚህ ጋር መድገም አስፈላጊ ነው ብዬ አላስብም።
አዳማጭ አለን።
እንትኑ አካሄዱ ተገቢ ነው። ነገር ግን እዚህ ጋር ያለው እንግዳዬ መሬት ላይ ያለውን አየር ላይ የሚነገረውን ንግግር ስለሆነ እየተናገረ ያለው እንዲናገር ፈቅጄለታለሁ። ተናገር።
አመሰግናለሁ። አንተ እኮ እግዚአብሔርን እኩል ለዚህ እኮ ነው የምንወድ። አንተ አማራም ትግሬም ምንም አይደለም፣ ኢትዮጵያዊ ነህ። ግን እንደዚህ ሲሆን ደስ አሁን ሌላ ቦታ ቢሆን አውርዶኛል። እንዲወራ አይፈለግም። በአንድ side ብቻ እንዲወራ ነው። ሞትኩ፣ ተገደልኩ፣ ተበደልኩ፣ መንግስት አልቻለም፣ መንግስት እንዲጠፋለት። እነዚህ እኮ ትርክቶች አላማቸው፣ መጨረሻቸው፣ ግባቸው አንድ ነው። ምንድን ነው ብለህ ብትጠይቀኝ አንድ መንግስትን መደምሰስ፣ ሌላ መወያየት ለሀገር ልማት ለሀገር እድገት አይደለም። እዚህ ጋር የተሰበሰቡ በብዛት የሚያወሩ እንደዚህ ስል ጥሩ ተናጋሪዎች አሉ፣ ለሀገር ግንባታ ለህዝብ አንድነት እና ፍቅር የሚሰሩ አሉ። ሌሎቹ ግን ግባቸው ምንድን ነው? መንግስትን መደምሰስ፣ የፖለቲካ ስልጣኑን መቆጣጠር፣ ህገ መንግስቱን ማጥፋት፣ ክልሎችን ማፍረስ፣ የኢትዮጵያ የስራ ቋንቋ ሁሉ አጥፍቶ ኢትዮጵያ በአንድ ቋንቋ ብቻ እንድትመራ ማድረግ፣ ቢቻል ቢቻል ሀገሪቷን በአንድ እምነት ስር እንድትጠቀለል፣ ይሄ ነው መጨረሻ ፍላጎታቸው። ለዚህ ነው መጀመሪያ ላይ እንደተናገርኩት በላይ ከመቃብር አይነሳም፣ ከመቃብር ይነሳል በላይ ይነሳል ብሎ የሚጠባበቁት እደምተኞች መርዷቸውን ልንገራቸው፣ አይነሳምና። ሌላ ቅድም ወንድሜ እዚህ ጋር ውስጥ አንስቷል። የሚያግባባን ነገር ትርክቱ በሁለቱ side አለ። በአንድ side ብቻ ለማንሳት አስፈለገ? 30 ዓመት እኮ የኦሮሞ ህዝብ ሲያሸማቅቁ ነበር እኮ አርባ ጉጉ ላይ ፊልም እየሰሩ። እሱን ለምን አይነሳም? በአማራ ላይ በአማራ ህዝብ ላይ ያለው ትርክት ብቻ ወይ ደግሞ ወደኋላ ተመልሰን እነ ኢብሳ ጉተማ የሰሩት ብቻ ላይ ትኩረት ካደረግን ልክ አይደለም። ከነሱ እኛ ተጠቅመናል። እኔ ወንድሞቼ በራሳቸው ቋንቋ እንዲማሩ ሆኗል። ሰዎች ግን ምን እንዳጡ አላውቅም። እዚህ ውስጥ ያጡ አሉ፣ የተጠቀሙ አሉ። ስለዚህ ሁሉንም በአንድ ላይ አይተን ወደ አንድነት የሚያመጣን ወደ መተባበር የሚያመጣን ነገር ላይ ትኩረት ብናደርግ መልካም ነው። ካልሆነ አንድ side ይዘን ማልቀስ አይጠቅምም እና በላይም ከመቃብር አይነሳም። ድጋሚ ላለው አመሰግናለሁ ቴዲ።
Thank you ኢሳያስ። እሺ፣ የማን ተራ ነው? እኔ አሁን እንድትነካኩልኝ የምፈልገው አሁን ይሄ የቋንቋ፣ የባህል፣ የማንነት ጉዳይ አሁን ባለችው በ21ኛው ክፍለ ዘመን ለባህልና ቱሪዝም ቀጭን ደብዳቤ ጽፈ እንዲከበር ለምታደርገው አይደለም ወይ?
እኔ ነኝ ቴዲ።
ትግል የሚያስፈልገው ነገር ነው ወይ? ቋንቋን ማሳደግ ከፈለግ ለምሳሌ አሁን ኢትዮጵያ ውስጥ አሁን በጣም ሰብረው እየገቡ ያሉ ሙዚቃዎች፣ ድራማዎች ምንድን ናቸው? ኦሮምኛ ቋንቋ፣ ወላይትኛ፣ በሀዲይኛ የሚሰሩ የተለያዩ፣ በተለይ አሁን የነ ካሙዙ ካሳ፣ የነ ጊልዶ ካሳ ወደ art ኡ መምጣት የደቡብና ሙዚቃውን እያነቃቃ ነው ይባላል። ለምሳሌ ቆንጆ ሙዚቃ ስትሰማ I wish ይህን ቋንቋ ብሰማና ዘፋኙ ምን እንደሚል ብረዳው የሚል ነገር ይፈጥርባል። እንደ ግለሰብ it's personal preference። ኦሮምኛ እኔ ለምሳሌ ምን እንደሆነ ሳላቅ የምናገረው ምዘፍነው ዘፈን አለ፣ የቀመር የሱፍ "Teessonnaan gafannaan jeen Oromiyaa miigalaa feetiyaa mi'a abbaa kiyya mi'a abbaa kaleen kalaftuu kanaan qabaa kana booseeftu onnoo kiyya" አላቅም። ስሰማው I wish ብዬ ሙዚቃው ነው የጋበዘኝ ቋንቋውን እንድማር። እና ቋንቋ የሚያድገው በእንደዚህ ነው። ትግረኛ ስትሰማ፣ ድራማዎችን ስታይ፣ ውዝዋዜ ካየ፣ የሆነ ነገር ስታይ ይጋብዝሃል። ቋንቋ የሚያድገው በዚህ መንገድ ሆኖ ሳለ በዘመቻ የሚያድግ በዘመቻ የሚጠፋ ለምንድን ነው የሚያስመስሉት ፖለቲከኞቻችን? ዛሬ መፈክር ስላሰማ ቋንቋ የሚያድግ ነገር ነው ወይ? ቋንቋ እኮ አንተ ካለህ ነገር ጋር የምትሸጠው የምትለውጠው ነገር ሲኖር ነው አብሮ የሚያድገው። አማርኛ ቋንቋ የተስፋፋበትም አንዱ ምክንያት እውቀት የተጻፈው በአማርኛ ቋንቋ ነው። እንደ ታሪክ አጋጣሚ ሆኖ ቀደም ሲል ጠቀስኩላችሁ ዘፈኖች አሉ፣ ውዝዋዜዎች አሉ፣ ብዙ ብዙ ነገሮች አሉ። ሰው ያ በአማርኛ የተጻፈን እውቀት ለማግኘት ሲፈልግ ሰው እየሰባበረም ቢሆን አማርኛን ይሰማል፣ አማርኛ ይለምዳል። አማርኛ በመልመዱ ተጎዳው የሚል ሰው ገጥሞኝ አያውቅም። ካልተጎዳበት ኦሮምኛ ስለምን አትማርም? ከምባትኛ፣ ሌሎች ቋንቋዎችን ስለምን አትማርም? አሁን ጥያቄው ይሄ የግል መብት የሆነ ነገር እንደ group አድርጎ frame አበጅቶ እንደ መታገያ የፖለቲካ አጀንዳ አድርጎ መንቀሳቀስና አልፎም ህዝብ እስከ ማገዳደል ድረስ እንዴት ሊደርስ ቻለ? እንዴት ይሄ አጀንዳ ይሆናል? እንዴት ይሄ ፖለቲካ ይሆናል? እኔ ባህሌን ከፈለግኩኝ አስተዋውቃለሁ፣ ካልፈለግኩኝ ደግሞ እንትን ላልል እችላለሁ። እና ይሄ personal preference አይደለም ወይ? እሱን እንድትመልሱልኝ ነውና የለም እያልኩኝም አይደለም ለእንትኑ ጉዳይ። Okay፣ አይኔን ቀና ማደርገው ሜሴጆች ከላይ የመጡ ስለሆነ ነው። አስገባን አስገባን የሚሉ እያጠቃለልን ነው እየሄድን ያለ ነው። ቢበዛ ከዚህ በኋላ አንዳንድ ዙር በሰጣችሁ ነው። መሀል አልገባም፣ ህዝብ እንደ ህዝብ ካልተነገረ በስተቀር አንድ ሁለት ዙር እንዲደርሳችሁ አሁን አምስት አምስት ደቂቃ ላርግና የመፍትሄ ሀሳብም እያስቀመጣችሁ በተነሱ ሀሳቦችም summary እያስቀመጣችሁ እንድንሰናበት ቢሆን ደስ ይለኛል። ምናልባት ሁለት ሁለት ከዚህ ላይ ከሁለት ሁለት ዙር ሰጣችኋለሁ። አማራ ስትሮንግ፣ እሺ፣ 6 ደቂቃ አለ።
Okay, thank you ቴዲ። በአጭር ባጭሩ የተነሱ ነገሮች ላይ እሄዳለሁ። ከስም ጋር ተያይዞ አሁን የመጨረሻ የተናገረ ወንድማችን ያነሳው፣ በነገራችን ላይ ጎበና ዳጬ የሚባሉ በጣም ቁልፍ የሆኑ የምኒልክ ጄኔራል ስማቸው አማርኛ አልነበረም። እነ ጃጋማ ኬሎ የሚባሉ የጣሊያን አርበኞች፣ የኢትዮጵያ አርበኞች የነበሩ ስማቸው አማርኛ አልነበረም። አሁን ይሄ አሁን አንተ ያነሳኸው ነገር ቋንቋ ለምንድን ነው እንደዚህ የሚሆነው? ለምንድን ነው ስም እንትን የሚሆነው ካልክ የኦሮሞ ፖለቲካ የተገነባው ትርክት ላይ ስለሆነ fact ላይ አይደለም። ቋንቋ በሳይንሳዊ መንገድ ነው የሚያድገው። Chinese ለምሳሌ በዓለም ላይ ከሚነገሩት ቋንቋዎች ምናልባት የቻይና ሕዝብ ብዙ ስለሆነ ቻይና ውስጥ Chinese ቢናገር ብዙ ሕዝብ አለ። በቢሊዮን በሚሊዮን ብዙ ሚሊዮን ሕዝብ ይናገረዋል። ግን ከቻይና ውጭ አይነገርም። ለምንድን ነው የማይነገረው? የዓለም ቋንቋ ስላልሆነ። እንግሊዞች ደግሞ ትንሾች ትንሽ ናቸው በቁጥር፣ ግን ቋንቋቸውን እኛ ሁሉ ሳንወድ በግድ እንትን ቋንቋ commodity ነው። ኦሮሞ ጋር ስትሄድ ግን ቋንቋ ፖለቲካ ነው።
እሱ ነው ትልቅ ችግር እየፈጠረ ያለው። እና ፖለቲካና ሳይንስ፣ ትርክትና ሳይንስ እየተጋጨባቸው ስለሆነ ማይሆን ነገር መጥቶ ይነግርሃል። ስሙ የራሱ የመጽሐፍ ቅዱስ ስም ይዞ አይ ስሜን ከሌ ነው የቀየረብኝ፣ ኃይሉ ጎንፋ የሚባል አለ። አሁን የአፍሪካ ዩኒየን የ security ምናምን የሆነና ስሜ ኃይሉ የተባለው በምኒልክ ምክንያት ነው ብሎ ሲከስ ሰምቼዋለሁ። የኦነግ ምናምን እንትን ነበር ሰውዬው። እና በዚህ ደረጃ እስክትዋረድ ድረስ ነው እንትን የሚያደርግህና በጣም ያሳፍራል። በእንደዚህ አይነት ነገር ራሱ መነጋገር እና ይህንን ነገር እንዲያው ብትተውት። አንድ ወንድማችን ሲናገር ቅድም ጥሩ በደንብ frame ያደረገ ወንድማችን አለ። ለምሳሌ social construct የሚባለው፣ ይሄ ማህበራዊ ስሪት የሚባለው ብሔርተኝነትን define የሚያደርግበት አብዛኛውን የኦሮሞን ብሔር ይገልጻል የሚባለው ማለት ነው። በያን አስቦ የሚባሉ የኦነግ በጣም ቁልፍ ሰው ነበሩ በፊት። እና ኢሳት የሚባለው ቴሌቪዥን ላይ አንድ interview ሲሰጡ የጠየቁት ጥያቄ ምንድነው? ኦሮሞ ማን ነው? ማን ነው ኦሮሞ ተብሎ ሲጠየቁ ምንም እንዳሉ ታውቃለህ? ኦሮሞ ማለት ኦሮሞ ነኝ የሚል ነው አሉ። እንደ ምሳሌ የሰጡት ማን መሰለህ? ሴና ሰለሞን የምትባል የኦሮሞኛ ዘፋኝ አለች። ያቺ ልጅ በደም አማራ ናት፣ ግን በኦሮሞኛ ዘፈን ነው የምትዘፍነው። እሷ ኦሮሞ ናት ለኛ። አሁን የቅድሙ ሰውዬ ኦሮሞ እንዲመርምረን አውጥተን አውርደን ምናምን it's impossible። ኦሮሞ ይኸውልህ፣ ከረዩን ውሰድ። አሁን ለምሳሌ የከረዩ ኦሮሞ ከአርሲ ኦሮሞ ይልቅ ለአፋር ይቀርባል። ባለባበሱ፣ ባኗኗሩ፣ በ culture ኡ፣ በምኑ፣ በመልኩ፣ በምናምኑ ብታይ። የጉጂ ኦሮሞ እዛው አካባቢው ካለው ከደቡብ ህዝብ ጋር ያመሳሰላል፣ ከገዴው ህዝብ ጋር ያመሳሰላል። ሸዋ ያለው ኦሮሞ እዛው ሸዋ ካለው አማራ ጋር ነው more የሚመሳሰለው፣ በለቅሶ ስርዓቱ፣ ባዘፋፈን style ኡ፣ በምኑ በምኑ። እንዲያውም አንዳንዶቹ ምን ይላሉ? ኦሮሞ የ language group ነው እንጂ defined የሆነ ethnic group አይደለም። ለዚህ ነው የ social construct የሚለው define የሚያደርገው። ይሄንን ያሉት በነገራችን ላይ የኦሮሞ ሳይንቲስቶች ሁሉ አሉ። ይሄንን የሚሉ ኦሮሞ እንዴት እንደተሰራ በጊዜ ሂደት፣ በጉድፈቻ፣ በምን ከዘጠኙ ከ10ሩ ኦሮሞ ዘጠኙ በገርባ የመጣ ነው፣ ከሌላ እንትን በግድ ተቀይሮ ኦሮሞነትን የተቀበለ ነው የሚሉ አሉ። ከዘጠኙ 10ሩ፣ በኦሮሞኛ ቃሉ ስለጠፋብኝ ነው፣ ትክክለኛ አባባል አለ በኦሮሞኛ። እንደዚህ ነው የተሰራው ኦሮሞነት።
እና ቴዲ፣ አሁን እኔ ከተናገርኩት እና እሱ ለምን ዝም አልኩ?
ታገኘው
የሚሉ ወገኖች አሉ የሚል ነገር ይጠቀማል እንጂ
ምኑ ነው ችግሩ? ይሄ?
እሱ እኮ እንደዚህ የሚሉ ወገኖች አሉ። Primordial
እኔም እኮ እንደዛ ነው ያልኩት ቅድም።
No እኮ እሱ ሰማው እኮ እኔ አንዴ እኔ እኮ ቅድም ነገር አንተ actually እያልክ መስሎኝ ነው እንጂ አንተ
የለም።
Okay.
እንጂ አላስቆምኩም እኮ። አስተካክለኝ እኮ ፈቀድኩልህ።
Okay፣ ሰዓቴ ይያዝልኛል፣ ሰዓቴ ይያዝልኛል። Thank you። እና በዚህ primordial የሚባለው ደግሞ በመወለድ የምታገኘው ነው። እኔ ቤተሰብ እናትና አባቶች አማራዎች ናቸው። ስለዚህ እኔ አማራ ነኝ። በደም የምትወርሰው ማንነት አለ። ምንም ጥያቄ የለውም። Anglo Saxons የሚባሉ ነጮች አሉ፣ አይሪሾች አሉ፣ Italians አሉ፣ Germans አሉ። በደም የሚወረስ ማንነት አለ። ከዛ ደግሞ ሶስተኛው ደግሞ instrumentalist የሚባል ሶስት አይነት አፈጣጠር ላይ ያለው primordial፣ social construct፣ instrumentalist የሚባለው። Instrumentalist የሚባለው ምንድን ነው? አንድን ዓላማ ለማሳካት ስትል የምትፈጥረው ማንነት ማለት ነው። አንድም የሆነ political objective ሲኖርህ የምትፈጥረው ማንነት አለ። ይህንንም እንደየ ሁኔታው የተለያዩ ፖለቲከኞች
እዚህ ጋር አለቃ ታዬ የጻፉት አንድ መጽሐፍ ላይ የኢትዮጵያ ሕዝብና መንግስት በዋነኛነት በአራት ይከፈላል ይላሉ። ለምሳሌ የኦሪት ነገድ አለ፣ ነገደ ኦሪት፣ ከዛ ነገደ ካም ይላሉ፣ ወይም ደግሞ ነገደ ኩሳ የሚባለው፣ ከዛ ነገደ ሴም ወይም ደግሞ ይሄ ዮቅጣን የሚባሉት፣ ከዛ ደግሞ ነገደ አይሁድ ይባላሉ። እነዚህን ሁሉ ሲያስቀምጡ ከኤዥያ አካባቢ እንደመጡ ይናገራሉ። በመሀልም ደግሞ ከኤዥያ አካባቢ መጥተው የገቡ አሉ። አሁን እያንዳንዱን እየበለጥክ ስታይ እንትና እንትናን ወለደ፣ ጭልፋ ማንኪያን ወለደ፣ ማንኪያ አደፍርስን አደፍርስ፣ ጠጅን ጠጅ ምናምን ያለ ይተነትንልሃል። ወደዛ ሊወስደን ነው። ገባህ አይደለም? እኔን አሁን ብትጠይቀኝ ብዙ ጊዜ አሁን እንደ ቀልድ እነግራቸዋለሁ። እኔ የኩሳ ዘር ነኝ። የኩሳ ዘር ቅድመ አያቶቼን ካየ ማንኪያ ነበረ። ማንኪያ ጭልፋን ወለደ፣ ጭልፋ ኩባያን፣ የኩባያ ዘር ነኝ ይላሉ። ሄዶ ፈልጎ ያገኘው። አሁን እኔ እንደ አንድ ግለሰብ የምፈልገው አሁን ዳቦ መብላት አልቻልኩም። አሁን ያለው መንግስት ዳቦ ሊያበላኝ አልቻለም። አንተ ፖለቲከኛ ከሆንክ እኔን ዳቦ መብላት የምችልበትን መንገድ ንገረኝና ልምረጥህ። ቋንቋውን ለእኔ ተወው። ከፈለኩኝ የኦሮምኛን ቋንቋ ለምዳለሁ፣ ከፈለኩኝ አማራ ለምዳለሁ፣ ከፈለኩኝ ከምባትኛ፣ ወላይትኛ፣ ሀዲይኛ የሆነው ለምዳለሁ። እኔ አሁን ይሄ የመኖር ጥያቄ አለብኝ። ስገባ ስወጣ ድህነቴን ታስጠብቃለህ ወይ? ማጀራቴን አታስመታኝም ወይ? ከዛ ባሻገርም ደግሞ saving ኤ ኢኮኖሚን ታሳድጋለህ ወይ? ስራ ትሰጠኛለህ ወይ?
አገሬን ታሻግራለህ ወይ ብዬ ነው basic ጥያቄ የምጠይቅህ። ቋንቋዬን አሳድግ፣ በቋንቋ ተጨቁነሃል ግን ስትለኝ ይሄን የሚቀበል እንዴት ያለ ሰው ነው? እንዴት ፖለቲካ ይሆናል? አሁን ይሄን እያልኩ ያሉት።
ይሄ እኮ ነው ችግሩ። አሁን ቋንቋ በተለይ በኦሮሞ ፖለቲካ ውስጥ በጣም fundamental የሚሆነው ቅድም ያልኩህን የተለያዩ clan የሆኑ ኦሮሞዎችን አስተሳስሮ ለመያዝ ያለው አንድ factor ቋንቋ ብቻ ነው። በሁሉም አካባቢ ያለው እሱም የተለያየ accent ያለው ሆኖ ማለት ነው። ለዚህ ነው እሱ ላይ አተኩረው የሚሰሩት። የኦሮሞ ፖለቲካ አንድ ጊዜ ጃዋር ተጠይቆ ምን አለ መሰለህ፣ የኦሮሞ ሕዝብ ጥያቄ ምንድን ነው ተብሎ ሲጠየቅ ሶስት ነገሮች አነሳ። የመጀመሪያው የራስን በራስ ማስተዳደር ጥያቄ ነው አለ። ምን ማለት እንደሆነ እሱ ራሱ ግልጽ አይደለም። ኦሮሚያ የራሱ ክልል አለው፣ የሚተዳደረው በኦሮምኛ ተናጋሪ ነው፣ ቋንቋውን ይጽፋል። አሁን ቅድም ወንድማችን እንዳለው እሱ ራሱ የራሱ ችግር አለበት። ሁለተኛው የኢኮኖሚ ጥያቄ፣ የኢኮኖሚ ጥያቄ በጣም ጤናማ የሆነ ልክ አሁን አንተ የምጠይቀው አይነት ጥያቄ።
አሁን እኔ ተራማጅ አስተሳሰብ ያላቸው የኦሮሞ ፖለቲከኞችን ላመጣልህ እችላለሁ። ለምሳሌ ኃይሌ ፊዳን ላመጣልህ እችላለሁ። መኢሶንን ሲፈጥሩ ከፈረንሳይት ሚስቱ ጋር walk ሲያደርጉ ህዝቡ ሁሉ ለንጉሱ ለአፄ ኃይለሥላሴ ይሰግድ ነበር። እና ሚስትየው ስትጠይቀው አየሽ፣ ይህን ህዝብ ከዚህ ድህነት የማውጣት ኃላፊነት አለብኝ፣ የመላው ኢትዮጵያ ሶሻሊስት ፓርቲን ሲመሰረት ማለት ነው። እንደ ኃይሌ ፊዳ፣ እነ ዶክተር ሰናይ ልኬ መጨረሻ ላይ እነ ወዝሊግን ያቋቋሙት ማለት ነው። ተራማጅ አስተሳሰብ ያላቸው የህዝቡን ኑሮ ስለመለወጥ የሚያስቡ ናቸው። ገባህ አይደለም? Overall ኢትዮጵያን ነው በ mind ኣቸው አስቀምጠው ይሄን ህዝብ እንዴት ከችግር እናውጣ እያሉ ቀን ማታ የሚያስቡ፣ ሀሳብ የሚያፋጩ ናቸው። ምኑ ጋር ነው የተጭበረበር ነው?
Yes፣ ልክ ነህ። Contemporary የሆነውን ማለት ነው። የኦሮሞ ፖለቲካ ሲል አሁን ገዢ የሆነውን ማለት ነው እንጂ ወደኋላ ከሄድክ በነገራችን ላይ የኢብሳ ጉተማም ኢትዮጵያዊ ማን ነው ሲል ኢብሳ እየተናገረ የነበረው ማን ነው? ኢትዮጵያዊ ማን ነው? ቦርጫሙ ፖሊስ ነው ወይስ ኮሳሳው ለማኝ ነው እያለ ስለ individual ኦች ነበር የሚያወራው፣ ስለ ብሔር አልነበረ የሚያወራው። ግን እነሱ የሚፈልጉት የብሔሩን component ስለሆነ አሁን ያለው እሱን ብቻ ነው እያመጡ የሚነግሩህና የሚያነሱልህ። አሁን ስላለው ነው፣ አሁን ገዢ ስለሆነው የነጃዋር እና የአሁኑ ትውልድ ወይም ደግሞ አሸናፊ ሆኖ እነ ሰናይ ልኬን እነ ኃይሌ ፊዳን ገሎ የመጣው፣ መኢሶንና ኢህአፓን ገሎ የመጣው፣ ይሄ በግለሰቦች መብት ላይ የሚያተኩር ፖለቲካ እናቀናቅናለን የሚሉ የነበሩትን አሸንፎ የመጣው፣ የብሔር ፖለቲካን ይዞ የመጣው ቋንቋን እንደ ትልቅ መሳሪያ ነው የሚጠቀምበት። ያለ ቋንቋ ምንም ነገር ማድረግ፣ ፌዴራሊዝም የሚሉት ምንድን ነው? ቋንቋን መሰረት ያደረገ ህብረ ብሔራዊ ፌዴራሊዝም ነው የሚሉት። ቋንቋን መሰረት ያደረገ። ለዚህ ነው ቋንቋ ትልቅ ትርጉም ስላለው ነው 10 ጊዜ ቋንቋችን እንዲሁ ነው፣ ቋንቋችን እንዲሁ ነው፣ ቋንቋችን እንዲሁ ነው የሚሉና ለእነሱ ፖለቲካ ነው፣ ሳይንስ አይደለም ቋንቋ። በዛ መልኩ መታየት አለበት ብዬ ስላሰብኩኝ ነው ያንን ያመጣሁልና። Anyways ማንነት የሚለውም ነገር ለዚህ ነው fluid ነው። አሁን አንተ እንዳልከው ያው የዚህ ስርዓት ችግሩ ማን ነው ማንነትን define የሚያደርግልህ? አንድ ሰው አንተ እንዳልከው ማንነቴን define የሚያደርገው የኔ ድህነቴ ነው ወይም ደግሞ profession ኤ ነው፣ እኔ በቃ ሙያዬ ነው define የሚያደርገው ብለህ መነሳት ትችላለህ። ግን ያ እሱ አይፈቅድልም። አሁን እሱ አይፈቅድም። ስለዚህ በብሔር ማንነት ነው የምትታገለው፣ በብሔር ማንነት ትታገላለህ ማለት ነው። መፍትሄ ማውራት እፈልጋለሁ፣ የመጨረሻ ሊሆን ስለሚችል ይሄ ማለት ነው። ስለ አሁን ስላለው ስርዓት ለምንድን ነው ይሄ እና ወደ ተነሳንበት topic ከ national dialogue ኡ ጋር ተያይዞ የተነሳንበት አሁን ያለው ስርዓት ሳይወገድ ምንም አይነት dialogue ማድረግ አልችልም። ምንም አይነት dialogue ማድረግ አልችልም። ሰባት ምክንያቶች አሉኝ። እኔ ሌላ ጊዜ በደንብ እንዳልከው ጠጠር ጠጠር ያለ ሀሳብ የሚያነሳው ይሄ የሚሰዳደቡ ምናምን ይሄ ዝም ብሎ መሀል ላይ የሚዘባርቅ አይደለም። ጠጠር ጠጠር ያለ ሀሳብ የሚያነሳ ሰው ይዘን መጠን ብንከራከርበት ደስ ይለኛል። ይሄ ስርዓት አውዳሚ የሆነ ስርዓት ነው። ምንም አይነት ውይይት እንትን የምታደርገው አይደለም፣ እንዳለ መነሳት ያለበት ነው። አንዱ ለምሳሌ ተረኝነትን ውሰድ። አዲስ አበባ ውስጥ አዲስ አበባ የራሱ ነው፣ የቻርተር የሆነ city ነው። አዳነች አቤቤ የኦህዴድ ማዕከላዊ ኮሚቴ አባል ናት። ሽመልስ አብዲሳ የኦህዴድ ማዕከላዊ ኮሚቴ አባል ነው። አዳነች አቤቤ አዲስ አበባን ወክላ፣ ሽመልስ አብዲሳ ኦሮሚያን ወክሎ ድንበር ተፈራርመዋል። ይሄ ህጋዊ ነው፣ ህጋዊ አይደለም። ይሄ በምንም መልኩ political interest ግጭት አይኖርም ልትለኝ አትችልም። አንድ ይሄ ነው። ሁለተኛ ኦሮሚያ የሚባለው ክልል የራሱ ድንበር አለው። አዲስ አበባ ላይ በህገ መንግስቱ መሰረት 49 ምናምን ላይ ነው የራሱ የሆነ አንቀጽ እንትን አለው፣ ልዩ ጥቅም ምናምን የሚል ነገር አለ። ልዩ ጥቅም ሊያገኝ ይችላል። Okay, that's fine፣ እሱን ማከራካሪ ይሆናል። ግን በምን ሂሳብ ነው ሽመልስ አብዲሳ ቦሌ መሀል ቤተ መንግስት የሚሰራው? Tell me። ይሄ ተጠያቂነት የሌለው ስርዓት ነው። ስልጣን ላይ ያለው ኃይል መለስ ዜናዊ ስልጣን ላይ በነበረ ጊዜ እነ ሽመልስ አብዲሳን ሰብስቦ እነ አባዱላን ሰብስቦ ናዝሬት ላካቸው። ናዝሬት ነበረ ዋና ከተማቸው። አሁን ደግሞ እነሱ ተረኛ ሲሆኑ አዲስ አበባ መጥተው ቤተ መንግስት ይገነባሉ። በዚህ አይነት ስርዓት ምንም አይነት ንግግር ማድረግ አችልም። የመጨረሻ እንትኔ ህብረ ብሔራዊነት የሚለው ተስማሚና ጥሩ ደስ የሚል ሀሳብ፣ ወንድማማችነት ያለበት ጥሩ ነገር ሆኖ ግን ይሄም አሁን ባለው ስርዓት ሊመጣ አይችልም። ይሄ ስርዓት ተነስቶ እንደ አዲስ ቁጭ ብሎ መነጋገር ያስፈልጋል። አብይ አህመድ ወለጋ ሄዶ የተናገረውን አስታውሱ። ለ100 ዓመት ማንም ሲገዛችሁ እዚህ ጋር የተሰማ ነው፣ ተራ ካድሬ የሚናገረውን ማለት ነው። ስለዚህ ያ አንኳር የሆነ የአገሪቱ የፖለቲካ ማጠንጠኛ ነው ማለት ነው። ጨቋኝና ተጨቋኝ አለህ ብለህ የምታምን ከሆነ ምንም አይነት ውይይት ልታደርግ አትችልም። ምክንያቱም ጨቋኝና ተጨቋኝ አንዱ እስር ቤት መግባት አለበት፣ አንዱ እንትን መሆን አለበት እንጂ ምንም ነገር ማድረግ ስለማይቻል ማለት ነው።
አማራ ስትሮንግ ስለመጣ ከልብ አመሰግናለሁ። ይህ ሰውዬ አይደለም እኔ ቤት ሌላ ቦታ እንኳን ገብቶ ሲናገር ካያችሁ ቤት ጠቁሙኝ፣ መስማት ፈልጋለሁ። ሃሌሉያ፣ ቃለ ሕይወት ያሰማልን። እንዲህ ያሉ ሰዎችን ስሰማ ነፍሴ ሁሉ ነገሬ በቃ ሐሴት ታደርጋለች። ደስ ይላል። ሀሳባቸው ምንም ሆነ ምን ቢያንስ እውቀት ሊሆንን በሚችሉ መንገድ ሀሳባቸውን የሚያስቀምጡ ሰዎች ደስ ይለናል። እሺ፣ thank you አማራ ስትሮንግ። I think የማተራ ነው። እሺ አንቴ 8 ደቂቃ።
አልተዛባም። እኔ ያው ከሱ ቀጥሎ ነኝ።
ይሄ እየገረብን ነው። ስለሆነ ላሰናብታችሁ የመጣችሁ ሰዎች አማራ ስትሮንግ ከልብ አመሰግናለሁ። በውስጥ አናግሩ። በተለይ በዚህ ጉዳይ ላይ የኦሮሞ ተወላጆችም የትግራይም ሌሎች ፖለቲከኞችም አንድ አጀንዳ ይዘን በዚህ ጉዳይ ላይ አድምተን ማውራት አለብን። ይሄ በሐሰት ትርክቱ ጉዳይ የምትሉ ሰዎች ካላችሁ እኔ really ማወቅ ስለምፈልግ ነው። እንዲሁ እናንተም አላችሁ ሌሎቻችሁ ሶስት አራት ሳንበዛ ሶስት አራት ሆነን በኋላ ደግሞ ሌላ መግለጫ እንዳይወጣ እኛ ተገለን ሌሎች ገቡ የሚልም ነገር እንዳይሆን ሶስት አራት ሰዎች ይዘን ብናወራ ደስ ይለኛል። ባለፈው እንዳደረግነው ሀብትሽ ሻይ ቡና እያለን። እሺ አንቴ 8 ደቂቃ አለ።
እሺ አመሰግናለሁ። ያው የመጨረሻም እንደመሆኑ ጠቅለል ለማድረግ ሞክራለሁ። ቶሎ ቶሎም ለማውራት ሞክራለሁ። ትንሽ ወደ ገደለው ለመሄድ ልሞክር። አንደኛ ጀዋር የአሜሪካ መንግስት የሰጠውን እድል ገፍቷል ወይም ደግሞ መጠቀም ነበረበት፣ ለምን አልተጠቀመም ብሏል ተብሎ የተነሳው ሀሳብ ትክክል ነው። ምክንያቱም በዚህ ሰዓት መንግስት አሁን ባለው አቅም የሚመጡ ማንኛቸውንም የድርድርም ይሁን የእንስማማ ጥያቄዎች ካልተቀበለ ከቅርብ ጊዜ በኋላ እንደማይቀጥል ስላወቁ ነው የኦሮሞ ፖለቲከኞች እንደዚህ አይነት ሀሳብ የሚያመጡት። Still they want to keep on hand ወይም ደግሞ በኦሮሞ ላይ እጅ ስልጣኑ እንዲቆይ ስለሚፈለግ የመጣውን እድል ሁሉ ተቀበል ነው። እሱ ደግሞ ያው ሽንፈትን አልቀበልም ወይም ደግሞ ወደ ድርድር አልወርድም፣ ስልጣኑ still በእጄ ነው የሚል አስተሳሰብ ነው። እሱ የትም አያስኬድም። በሚቻለው መንገድ የድርድር አጋጣሚ ከተገኘ መጠቀም አለባቸው ብዬ አስባለሁ። ካልተጠቀሙ አይናቸው እያየ ከእጃቸው የሚወጣ ይሆናል ማለት ነው ስልጣኑ። ሌላኛው ቋንቋ፣ ሁለት ቋንቋ መማር ግድ ሊሆን ነው ተብሏል። የፈረንሳይኛና አረብኛ ብሏል። ምናልባትም ብዙ ጊዜ እኛ ሀገር አሁን ችግር እየፈጠረ ያለው ነገር ሁለቴ ደግሞ ሳያስቡ የሚያመጧቸው ነገሮች ናቸው። ፈረንሳይኛና አረብኛ መማር አለባቸው ሲባል እኔ ለምን አፍሪካዊ የሆኑ ቋንቋዎች አልተመረጡም? ለምሳሌ እኔ አንድ የማምንበት ቋንቋ አለ። እኔ ብዙ ጊዜ ራሴን ቋንቋ አስተምራለሁ እና self taught ኪስዋሂሊኛ ትንሽ ትንሽ እሞክራለሁ። I prefer ሌላ ቋንቋ ከምንማር ኪስዋሂሊ ብንማር ከአፍሪካውያን language ስለሆነ Habari za jioni እላለሁ። Habari yako በኪስዋሂሊኛ ነው። ያው እንዴት አመሻችሁ፣ እንዴት ናችሁ ነው ያልኩት። ብዙ ጊዜ አፍሪካዊ የሆኑ ነገሮችን ወደፊት ማምጣት ብንችል ጥሩ ነው። ሌላኛው ጥያቄ የሚያስነሱ ስለሆኑ ይህ የፈረንሳይኛ ጉዳይ የቅኝ ገዢዎች አስተሳሰብ ነው። የአረብኛ ደግሞ to the other side በኦርቶዶክስ በኩል ግዕዝን እንማር የሚል ጥያቄ ሊያስነሳ እንደሚችል it's definitely ምንም ጥያቄ ውስጥ የሚገባ አይደለም። ስለዚህ በሚችሉት መጠንና አቅም ኢትዮጵያን የመበታተን ሀሳብ ኖሯቸው ካልሆነ በስተቀር እንደዚህ አይነት ሀሳቦችን አያመጡም። እንደዚህ አይነት ጥያቄና ሀሳብ ሲያነሱ ደግመው አስበውበት ቢሆን ጥሩ ነው የሚል አመለካከት አለኝ። ሌላኛው የአማራ ፖለቲካ ራሱ ገርፎ ራሱ ይጮሃል ብሏል። በጣም በተደጋጋሚ ከዚህ ጋር ተመሳሳይ የሆኑ ነገሮችን አንስቷል ወንድማችን። ባለፈውም ኦነግ ወደ ወለጋ አካባቢ የሚደረጉ ድርጊቶች even ራሳቸው አማራዎች እያደረጉ የሚናገሩት ወይም የሚያለቅሱት ራሳቸው ናቸው የሚል አስተሳሰብ አንስቷል እና እንደዚህ አይነት አስተሳሰብ ጥሩ ነው ብዬ አላስብም። አብረን እስከምንኖር ድረስ እኛ ስለ ወዝ አላወራንም። ከታች ያለው ማን ወንድማችን ቅድም ሲል ነበር፣ ትናንትና የዛሬ 100 200 ዓመት ተደርጓል ለሚባለው ነገር physically አሁን በምናየው መንገድ ግን በትክክልም የሚደረጉ genocide የሆኑ ነገሮች፣ አንድን ብሔር attack የማድረግ ነገሮች በትክክልም አሁን እያየን የዛሬ 100 ዓመት ለተፈጠረው ነገር admit አላረክም ወይም አምን አልተቀበልክም ምንም አይነት evidence ስለሌለው ነገር ብሎ የጥፋትን ማካካሻ ማምጣት ተገቢ አይደለም። ስለዚህ እንደዚህ አይነት lesson ኦችን ብንወስድ ራሱ ገርፎ ራሱ ይጮሃል የሚለው አስተሳሰብ ትክክል አይደለም፣ የሚታይ ነገር ስለሆነ ማለት ነው። ሌላኛው በኦሮሞ ፖለቲካ ውስጥ ያጣራሉ ሰባት ቤት ብሏል። እኔ አንድ practical ያየሁበት ነገር አለ። እሱ ምንድን ነው? ምን ያህል ያው ethnically ምን ያህል በጣም strong ሆነው እየሰሩ እንዳሉ ነው። በዛም እንደ evidence አንድ ነገር ለመናገር አንድ ጓደኛ የሆነ ጊዜ የሆነ ባንክ አለ ኢትዮጵያ ውስጥ፣ ያው ብሔሩ ኦሮሞ ካልሆነ ጭራሽ ማይቀጥር ባንክ፣ ስሙን መናገር አልፈልግም defamation ስለሚሆንብኝ። እና አንድ ጓደኛ ሊቀጠር ሄዶ ስሙ የሙስሊም ስለሆነ ግራ አጋባቸው እና ልጁ ኦሮምኛ ይናገራል፣ ግን ስሙ የሙስሊም ነው። የትኛው ሙስሊም ተመሳሳይ ስም ስለሚኖረው ማለት ነው። ስለዚህ ነገራቸው። የጅማ አካባቢ ልጅ ነኝ አለ። በቀጥታ ጅማ ያለው branch ተደውሎ አባቱ በአካል እንዲቀርቡ ተደርጎ መታወቂያቸው ታይቶ ተጣርቶ ነው ልጁ የተቀጠረው። This is fact፣ የማውቀው ነገር ስለሆነ ማለት ነው። ስራ ቅጥር ላይም this much የሚያጣሩበት ሁኔታ አለ። ፖለቲካ ላይ ብቻ አይደለም ልልብዬ detail የሚያጣሩበት ነገር አለ። ሌላኛው ያው ቅድም የተነሱ ሀሳቦች አሉ። ቤት ውስጥ ወደ አንድ የምንመጣበትን እሺ ነገር ብናደርግ ጥሩ ነው ተብሏል። እንግዲህ ያው ብዙ ከኛ የተሻለ ሰፋፊ ብሔር ያላቸው ህዝቦች ስላሉ፣ ሀገሮች ስላሉ ከነሱ ብንማር፣ ነገሮችን ብንወስድ፣ በትክክልም የብሔር ብሔረሰቦችን መብት ያረጋገጠ፣ በትክክልም በዜጎች በእያንዳንዱ ዜጋ መብት መከበር ላይ የተመሰረተ system ካላመጣን፣ አሁን ያለው system ደግሞ ካልተቀየረ በስተቀር በዚሁ ከቀጠልን የዚች ሀገር የመቀጠል ህልውናዋ አደጋ ውስጥ ነው። ስለዚህ ይህንን አውቀን ሁላችንም አስተሳሰባችንን ወደ አንድ አምጥተን ብሔር ብሔረሰቦችም እዚህ ጋር የሚጫወቱት ሚና አለ። ከማን side መያዝ ካለባቸውም ከማን side መያዝ አለብኝ የሚለውን አጤነው መወሰን አለባቸው። ከመርፈዱ በፊት ላለው አመሰግናለሁ። Thank you።
በጣም ከማከብራቸው ፖለቲከኞች አንዱ አንተ ነህ። እንደተለመደው ስለመጣህ ከልብ አመሰግናለሁ። እያሰነባበትኩኝ ነው ያለሁት የመጨረሻ ስለሆነ በሚቀጥለው ሳምንት ወይ በሳምንቱ አጋማሽ እንገናኛለን። Thank you አንቴ። አንቴን የምትወዱ ካላችሁ ከመውጣቱ በፊት የአንቴ ሀሳብ የሚገዛችሁ please፣ በተለይ ከኢትዮጵያ ለሚገቡ ሰዎች አበረታቷቸው። መሬት ላይ ያለውን ነገር የሚነግሩን እነሱ ናቸው። First hand information ነው የሚሰጧችሁ። ይህን ስል የገዢውን ፓርቲ ደግፈውም ለሚናገሩ ከሀገር ቤት ለሚገቡ ልጆች ነው። በኋላ ደግሞ በሌላ እንዳትወስዱ እናንተ በብዙ መንገድ የተተበተባችሁ ፖለቲከኞች ከሀገር ቤት ነው የሚገባው። ከሀገር ውጭ ያላችሁ ሰዎች በርታ በሉት። ይሄ በርታ ሌሎችንም ለማበረታታት ነው፣ ከሀገር ቤት መጥተው ሀሳባቸውን እንዲሰጡ ለማድረግ ያለው። እሺ።
ስለ ውይይቱ inbox አድርግልኝ። እሺ፣ ፕሮግራም ስትይዝ።
ቴሌግራም ላይ follow አለ። እኔ ቴሌግራም ላይ ቴዲ ሐዋሳ የቴሌግራም ቻናል ነው እዛ ቴሌግራም ላይ ቴዲ ሐዋሳ ብለህ ግባና ዛሬም ሁል ጊዜ እጽፋለሁ።
ያለ link ኡ።
ከመግባቴ በፊት የምገባበትን ሰዓት የመወያያ አጀንዳዎችን አስቀምጣለሁና እዛ ላይ ቴዲ ሐዋሳ ግባ።
እሱን ሳይሆን ቅድም የተባባልነው እኔ ስለ ethnic ጉዳይ ከጥንት ጀምሮ የመጣው የተባለውን እሱን schedule ቀኑን ስታደርግ ብቻ inform አድርገኝ። ምናልባት mid week ም ከሆነ በዚህም ፕሮግራም ከሆነ።
ዋና ዓላማችን ከሀገር ውጭም ሀገር ቤትም ያሉ ሰዎች የተጭበረበሩ ያጭበረበሩም እንዲሰሙ ነው። በገዛ ሀገራችን ላይ እንደፈለግ አንተ ብቻ የምትናገርበት የምተነትንበት፣ ሌላው ቁጭ ብሎ የሚያደምጥህ፣ የሰውን ማጅራት የሰውን አንገት በገጀራ የምታስቆረጥበት enough is enough። ወደ ንቆዝረ ማዲያታም የነበርክ ሰውዬ ወዛም ሆነ ምስኪኖችን የምታስጨፈጭፍበት ነገር ማቆም አለበት ነው እያለን ያለ ነው። ፖለቲካ ከሆነ ፖለቲካውን በፖለቲካ ቋንቋ ነው የምተነትነው። ትግልም ከሆነ ትግልን የምታደርገው እንደዛ ነው መሆን ያለበት የሚል ነው። በሀገራችን ጉዳይ የማንንም ፍቃድ አንጠይቅም።
ማንህም በሀገሬ ጉዳይ ላይ ይህን ተናገር ያን አትናገር ሊለኝ የሚችል ነገር የለም። ይሄ ነው ማወቅ ያለብን። በጨዋ ቋንቋ ነው እየተነተንን ያለ ነው። በዚህ ጉዳይ ላይ መሳተፍ እንፈልጋለን የምትሉ ሰዎች ካላችሁ የተጭበረበርንበትን፣ ቁማር የተበላንበትን ነገር ነው አጥተን እየተነተንን ያለ ነው። እሺ፣ ዩናይትድ አማራ 6 ደቂቃ አለ። ከዛ ወደ አዲስ ታይምስ፣ ከዛ ወደ ተሜ፣ ከዛ ወደ መስፍን ፈይሳ ይሄዳሉ።
Thank you ቴዲ፣ አመሰግናለሁ። መጀመሪያ እንዲያው ምስጋና እንልመድ የሚል እምነት አለኝ። እንደየባህሪያችን ሰብስበ ስለምታወያየን፣ እንደየባህሪያችን በርካታ የተበላሸ አስተሳሰብ እዚህ ቤት መጥቶ ይወራል። በርካታ የተበላሸ አመለካከት እና ጭንቅላትም እዚህ ቤት ሙሉ እየታየ ነውና በትዕግስት እሱ ማድረግ ትልቅ ውለታ ነውና በጣም ማመስገን እፈልጋለሁ። በተረፈ ብዙ ነገሮች ዛሬ ተነስተዋል። ከ TPLF ትጥቅ መፍታት ጀምሮ ምንም እንኳን ብዙ ባንሄድበትም ያጠነጠነው በአብዛኛው ግን ያው የተለመደው ይሄ የበታችነት ስሜት ከቋንቋና ቅድም ወንድሜ ሲል ነበር፣ በላይ አይነሳም ሲል ነበር። የሞተ ሰው ይነሳል ብሎ የሚሰጉ ሰዎችን ነው ስናዳምጥ የኖር ነው። አንድ ሰው በታሪኩ ጉልህ ሚና ተጫውቶ ያለፉ ሰዎችን ቢዘክር ነውር የሆነበት፣ አንድ ሰው በሀገራቸው ላይ አስተዋጽኦ ያደረጉ ሰዎችን መዘከር እንደ ነውር የሚቆጠርበት ሰዎች አስተሳሰብ ያላቸው ሰዎችን ነው እያየን ያለ ነው። ዞሮ ዞሮ ግን የሚያሳየን የመሻሻል ትንሽ hint የማይታይባቸው፣ እኛ እንደ አማራ የምንታረድ ሰዎች ስለሆንን ነው አምርረን እየተናገርን ያለ ነው። ያም ሆኖ ግን የማህበረሰብን ህልውና ጠብቀን፣ የማህበረሰብን ክብርና ባህል ጠብቀን ነው እየተንቀሳቀስን ያለ ነው። ትግላችንም አገራችንን በሚያስከብር ሁኔታ እንጂ ኢትዮጵያን በሚያፈርስ ደረጃ አይደለም። እንደ አማራ አስተሳሰባችንም የትግላችን አካሄድ። ስለዚህ እዚህ ጋር የመጡ አንዴ ቋንቋ ያነሳሉ። ቅድም ያልከው ስም የወጣላቸውን ሁሉ አማራ ስም አወጣልን ይለሃል። አማራ እንጀራ በላን ብሎ ይከሱሃል። አማራ ራቁቴን ሲል የነበረው ልብስ አለበሰኝ ብሎ ይከሱሃል። ይሄ ሁሉ መከራ አማራ ላይ የሚመጣው። እሺ እንደ አማራ ይሄን አድርገን ከሆነ ደግሞ አሁን እሺ እሱን ተውና እንደ አማራ እንታገል ስንል ደግሞ አይሆንም፣ እናንተ ናችሁ አሁን ችግር ፈጣሪዎች ይሉናል። ትልቁ ችግር እኮ ነው ያለው። ግራ የገባቸው ሰዎች ወይ ሂዱ ወይ አይሄዱ ወይ ደግሞ እኛ ራሳችን ችለን እንንቀሳቀስ እንላቸው አይሆንም የሚሉ፣ እሺ አንድነት በኢትዮጵያዊነት አብረን እንመን አንድ ሀገር ይኖረን ስንል ደግሞ አህዳዊ ብለው የሚከሱ ሰዎች ይኸው እያየን ነው፣ እያላዘን ሰው ስልጣን ይዞ እንዴት እንደዚህ አይነት ሰው ሀገር የማስተዳደር
ቋንቋ አስተምራችሁናል ብለው ይከሱናል። አላስተማርንም ስንል አስተምራችሁናል ብለው ይከሱናል። አስተምረናል ስንል ደግሞ ጭናችሁብናል፣ መሀል ቤት ሳንዱች ነው የሚያደርጉን ነው እያልክ ያለው።
አዎ፣ clearly እውነት ለመናገር ቴዲ
አየህ ቴዲ እንዴት እንደሚታወቅብህ።
ግራ የሚገባ ፖለቲካ።
አየህ የልጁን ንግግር አንተ የኔ ቢሆን ልታሳምርልኝ አትፈልግም። እንደዚህ ለዚህ እኮ ነው የምታዝብህ።
አሳምርላለሁ፣ ችግር የለውም። እኔ እንትን እንዲል ነው። እኔ እኮ ምንም እኮ ይሄ ሰውዬ ልትሰልለኝ ነው ወይስ ሀሳብ ልሸጥ ነው የመጣው? እኔ እኮ ምንም እኮ አልቻልኩም። እሺ ጨርስ አባቴ።
ደቂቃ እንትን እያደረገብኝ ነው ይሄ ለኢትዮጵያ ሙች ያለው የሚል ኢትዮጵያን ያዋረደ መሆኑን ሰው የማይገባው ዘላለም ሁሉ ለኢትዮጵያ ሙቼላታለሁ ምናምን የሚለኝ ሰውዬ እሱ ጋር ቁጭ ብሎ ማውራት ራሱ እንደ ትልቅ ውርደት ነው የማውቀው። ውርደት
ሰላቢ የሚለው ስድብ ስለሆነ
እኔም ከአዝማሪ ጋር ሳወራ በጣም እኮ ነው የሚከብደኝ መቶ አለቃ ሆኜ።
Please ቢያንስ የሚያደምጧችሁን ሰዎች ማክበር አለባችሁ። እሺ መስፍኔ please unmute አድርገህ distract አታድርግ።
በመጀመሪያ ደረጃ ቴዲ ምርኮኛ ማዕረግ የለውም። ምርኮኛ ነው የሚባለው። መቶ አለቃ ነው የሚለው ይሄ ቅዠት ነው።
This is such a cool thing because it allows you to weed without being on your hands and knees. You can stand up. Check out the weeding apparatus. It's just the still.
Okay፣ እና ይሄንን እንኳን ማወቅ የማይችሉ እስካሁን ድረስ ያላዝናሉ። Anyway ግን ዞሮ ዞሮ የሚያሳየው እዚህ ጋር ያለው ትልቅ ችግር አስተምራቸው አንተ የበላኸውን አብረን እንብላ ስትል ጫንክብን ተብለህ፣ አንተ የለበስከውን ሸማ አብረን እንልበስ ስትል ጫነብን ተብሎ፣ ደግሞ ዝም ብለህ አንዳንድ አካባቢ በአቅም እጥረት እና በስልጣኔ እጥረት ምክንያት ሳትደርስባቸው የቀረ ሲሆን
አሁን በእናንተ ንግግሮች ለምሳሌ አሁን በተለያዩ መድረኮች ስትናገሩ የሚደመጠው ከአፈር ጠፍጥፈን የሰራናችሁ እኛንን፣ ራቁታችሁን ነበራችሁ ያለበስናችሁ እኛንን፣ ሰው ለእግዚአብሔር እንደሚሰግደው ሁሉ ለእኛም መስገድ አለባችሁ የሚል ንግግሮችን ትጠቀማላችሁና ይሄስ በአድማጭ ዘንድ okay ለካ እናንተ ናችሁ እንደዚህ አጉላጉል ያደረጋችሁን የሚል ወይም ደግሞ የሐሰት ትርክቱን አጠናክረው እንዲገፉበት አላደረጉም እንደዚህ አይነት ነገሮች?
ይሄን ያለው ማን ነው ቴዲ? ይሄን ያለው ማን ነው? አሁን ይኸውልህ ፈጣሪ የፈጠረውን ፍጡር ጠፍጥፌ የሰራሁት የሚል ሰው መጀመሪያ ጤነኛ ነው ወይ ነው? በአማራ ስም ቅድም እኮ ራሳቸው ብለውታል። አማራኛ ከተናገርክ በአማራ ትግል መግባት በሩ ክፍት ነው ብሎ እኮ ሲናገሩ ነበር። የአማራ ህዝብ ህዝቦችን እኩል አድርጎ ከማየቱ የተነሳና አብረን በችግሮቻችን አብረን የመጣን ብለን ስለምናምን ሰውን ስናከብር እንደ ውርደት ነው እየቆጠሩት ያሉት። ገብቶሃል? አማርኛው ስለቻሉ ዝም ብለህ መግባት ነው። ኦሮሚያ ጋር ሲሆን ዘር እያጠራን ነው ብለዋል። ይኸው እዚህ እኮ በግልጽ የነገሩ ነው። ዘረኛ መሆናቸውንና ዘር እያጣሩ እንደሚያሳትፉ እየነገሩን ነው። እኛ ጋር በአማራ ስም የሚመጡ ሰዎች አሉ ቴዲ። እዚህ አንድ ወንበር ላይ ቁጭ ብለን አንተ ቤት የምናወራቸው ሰዎች ስለማናውቅ አይደለም፣ በደንብ እናውቃለን። እዚች መድረክ ላይ መጥተው የሚናገሯትን በደንብ እየተከታተልን ነው። ወጥተው የሚናገሩትን በደንብ እያየን ነው። በትግላችን ተጽዕኖ እንዳይፈጥሩ እጃቸውን መቁረጥ የሚችልበትን ስራ እየሰራ ነው ምድር ላይ። ስለዚህ በአማራ ስም እየመጣ የሚያወራው ሁሉ አማራ እንዳልሆነ ለህዝቦችም እየነገርን ነው፣ እያስተዋወቅን ነው። ህዝብ ከህዝብ የሚያጋጩ በአማራ ህዝብ የአማራ ስነ ልቦና ያላቸው ንዑስ ማንነት ያላቸውን ህዝቦች ከአማራ ህዝብ ለመነጠል ሲታገሉ no የአማራ ህዝብ ይህን አይልም እያልን እያጋለጥን ኢትዮጵያን አናፈርስም፣ ህዝቦችን አንጠላም እያልን እየሄድን ነው። ምድር ላይ ግን ሊንቀሳቀሱ ከሞከሩ እጃቸውን የሚቆርጥ እግራቸውን የሚቆርጥ ኃይል አለን፣ የተጠናከረ አሰራር አለን። ዋናው target ኣችን ግን ስርዓቱ ስለሆነ ስርዓቱ እየፈለፈላቸው ስለሚለካቸው እሱን ነው እየታገልን ያለ ነው። ይሄ እንዲታወቅልን እንፈልጋለን። በአማራ ስም ወጥቶ ህዝብ የሚሳደብ አማራ አይደለም። ቅድም እሱ እንዳለው አማርኛ የሚናገር ተውሳክ ነው እየመጣ በትግላችን ውስጥ ያለው፣ እሱ እንታገላለን። ቴዲ አመሰግናለሁ። በተረፈ ግን እንደ አማራ ትግላችን ስንታገል የሌሎችን ህዝቦች ካልነካን፣ የህዝቦች ማንነት እስካልነካን ድረስ በፈለግነው መድረክ የመታገል መብት አለን። አማራ ላይ ሲሆን አቃቂር ለምን ይወጣበታል? ሌሎች በፈለጉት ነገር ሲታገሉ ማንም የተቃወማቸው የለም። አማራ ላይ ሲሆን ግን ጩኸቱ ይበዛል። አማራ ላይ ሲሆን ግን ይሄ የምታየው ትርምሱ ይበዛል። መንግስት በለው የመንግስት ካድሬም በለው አማራ ላይ ይጮኻል። ስለዚህ አማራ ምን ያህል ቦንድ ያለው ህዝብ መሆኑንና ኢትዮጵያን አጣብቆ የያዘ ህዝብ መሆኑ ይሄ ማረጋገጫ ይሆናቸዋል።
ይሄ አሁን ያልከው ነገር በእርግጥ የሚታይ ነገር ነው። አሁን አንድ ልጅ ከዚህ ቀደም ለምን እንዲህ ትላለህ ብዬ የገሰጽኩት ልጅ ነበር። በእርግጥ በወቅቱ በ gift በተለያዩ ነገሮች የሚያንበሻበሹት አካላቶች ነበሩ እና ማህበረሰብን እንደ ማህበረሰብ በጣም አሰቃቂ በሆነ ሁኔታ ይናገራል። አሁን እንዲህ ያሉ ሰዎች ሁለት የመጫወቻ ካርታ ይዘው ነው የሚመጡት። በመጀመሪያ ካርታ ይጫወታሉ። በለስ ከቀናቸው ከእናንተ ጋር ይሆናሉ። በለስ ካልቀናቸው ደግሞ ወደ original ቦታቸው ይመለሳሉ። እና ይሄ ልጅ ይህን ከተነጋገረ በኋላ I don't know ከእናንተ ጋር በምን እንደተጋጨ አላውቅም። ደግሞ ሌላ ቤት ሄዶ ስድብ ያስተማረኝ እኮ የአማራ ፖለቲከኛ ነው ብሎ ሲናገር ሰምቼዋለሁ። አማራዎች ናቸው ይሄን ንግግሩን እኔ አልደግምላችሁም እና ይሄን በል ያሉኝ ይላል። እና በሰዓቱ ግን ልጁ ሲናገር የሰማው ሰው አሁን እንዳለመታደል ሆኖ የመጀመሪያውን ስድብ የሰሙ ሰዎች ሁለተኛውን የልጁን ማንነት ያላወቁ ሰዎች አማራ ብሔር ሰደበኝ የሚለውን ወስዶ ነው የሚሄዱት። እና እንዲህ ያሉ እንትኖች አሉና እናንተም እንዳልከው ውስጥ የማጽዳት ነገር፣ የማስተካከል ነገር፣ shape የማድረግ ነገር፣ ቅርጽ የማስያዝ ነገር። በዚህ አጋጣሚ የጎጃም spokesperson ማርሸት ጠዬ የሚናገራቸው ነገሮች አሉ። መሬት ላይ ያሉ ፖለቲከኞች የሚናገሯቸው ነገሮች አሉ። ትክክለኛ የአማራ ፖለቲከኞች የህዝቡ ትግል ምን እንደሆነ በጨዋ ቋንቋ የሚናገሩ አሉ። በህዝብ መሀል እብድ የለም ማለት አይደለም። እብዶች ሁሉም ጋር አሉ። ኦሮሞ ውስጥም ትግሬ ውስጥም ሁሉም ጋር ብትሄድ እብዶች አሉ። ነገር ግን እነዚህ ዋና ዋና የሚባሉት front line ላሉ ሰዎች ግን ወሳኝነት አላቸው። ምክንያቱም front line ላይ ስትወጣ አንተ የወጣህበት ማህበረሰብ አምባሳደር ነው። የ X ብሔር ተወላጅ ነኝ ብለህ እዚህ ጋር ክርክር ላይ መጥተህ ሰዎች ቢያናዱ እንኳን አስጸያፊ ንግግር ብትናገር የወከልከው ነው የወጣሁበት የምትለው ማህበረሰብ ነው በ negative መንገድ የምታስተዋውቀው ብዬ አስባለሁ። ስለዚህ እንዲህ እንዲህ ያሉ ሰዎች ጥንቃቄ ያስፈልጋቸዋል ብዬ አስባለሁ እና እናንተም ትልቅ ስራ ያለባችሁ ይመስለኛል። ሁሌ ስትናገር እውቀት ማገኝብህ ስለ ጨዋነት አመሰግናለሁ። የቤቴ አምደኛም ስለሆንክ ደጋግሜ አመሰግናለሁ። በሚቀጥለው እንግዲህ የምናደርጋቸው በተለይ በደርጉ ጉዳይ ሰፊ የሆነ ውይይት ብናደርግ ደስ ይለኛል። ብለን ሰብሰብ ብለን አንድ ደቂቃ ልስጥና አጠቃለውና ወደ አዲስ ታይምስ lead።
Okay, thank you ቴዲ፣ አመሰግናለሁ ስለሰጠኝ ነገርና የደርጉን ጉዳይ እኔም በጣም ከምፈልጋቸውና ያው የተቆራረጠ የምናወራው ወሬ ስለሆነ በተለይ ኢህአፓ መኢሶንና ደርግ የሚለው ነገር ለእኛ ለአማሮቹ መጥፎ ጠባሳ የጣለብን ስለሆነ በደንብ ብናየውና ይሄ የቁሜ generation ሱሪውን ዝቅ አድርጎ የሚሄደው ትውልድ እዚህ ያሉት ምርኮኛ ሁሉ እንዲያውቀው ማድረጉ ተገቢ ነው ብዬ አስባለሁ። ተገቢ ስለሆነ መሰረታዊ ለውጥ ያኔ ነው ኢትዮጵያ የተቀየረችው፣ የነበረን አመለካከት ሁሉ የተሰበረው እና በዛ መልኩ ቢታይ ተገቢ ነው ብዬ አስባለሁ። አንድን የመንግስት መዋቅር ከዘር ጋር ካገናኙት እኛም ደርግን የማን ዘር እንደሆነ ማግኘት እንችላለን። ግን እንደ አማራ ስለሚከብድን ነው አንድ ስርዓት ከዘር ጋር ማገናኘት የማንፈልገው። እስከ ዛሬ ድረስ አንስተን ተወያይተን አናውቅም። ደርግ የኦሮሞ ተወላጅ ነው ብለን ተናግረን አናውቅም። ግን እነሱ ይህን አይረዱንም። ሁልጊዜ እንደ ሞኝና እንደ ቂል ያዩናል። ኢትዮጵያነት መውደዳችንን እንደ መጥፎ ነገር ይታይብናል። ህዝቦችን ማቀፋችን እንደ ጅል ተቆጥረን ለአማራ ስንጮህ ዝም ትላላችሁ፣ በኋላ እንድታደርጋላችሁ ይሉናል።
ፖለቲከኞቹ እኮ ሲለጣለጡ ሲታኮሱ በአመለካከቴ ምክንያት ነው የመኢሶን ሰዎች ተኩሶ የመቱኝ፣ ጓደኛዬን የበሉት የኢህአፓ ሰዎች ናቸው ነው የሚባባሉት እኮ።
አመሰግናለሁ።
አሁን ነው እኮ ስተቸው የተቸኸኝ ጠንከር ያለ ትንሽ ጠንከር ያለ፣ አሁንማ ትንሽ ጠንከር ያለ ጥያቄ መጠየቅም እየፈራ መጣ። በእርግጥ እኔ የምጠይቃቸው ብዙ እንዲነግሩኝ ማወቅ የምፈልጋቸውን ሰዎች ነው። ጠንከር ያለ ጥያቄ ስጠይቃቸው የእኛን ብሔር የሚጠይቀው ጥያቄ የዚህ ልጅ ለእኛ ብሔር ያለው ጥላቻ ይሄ ልጅ ምናምን ይለዋል። እና አስቸጋሪ ደረጃ ላይ ደርሰናል። I don't know ግን ያ ዘመን ነው ካላችሁ ሰዎቹ አሁን እኛ የምናወራውን ነገር አያውቁም። መጽሐፎቻቸውን፣ interview ዎቻቸውን አንብቡ። ቀደም ሲል ነግሬያቸዋለሁ። የአቦይ ስብሐትን interview ስሙ። የአማራ ገዢ መደብ አለ። ሰዎቹ አንድም ቀን አማራ ነኝ ብሎ አያውቁም። እነ ዶክተር ኃይሌ ፊዳ፣ እነ ዶክተር ሰናይ ልኬ አንድም ቀን እንደዚህ ብሎ overall ስለ ሀገር ነው የሚያስቡት። ዶክተር ሰናይ ልኬ ቤተመንግስቱ ውስጥ ነው የተገደለው። ሲገደል በአመለካከቱ ምክንያት ነው። ዮሐንስ ምትኩ የተባለ ሰው ነው አይደል? ኃይለስላሴ መትረየስ አፍኖ የገደለ ሰው ነው የገደላቸው። የሚገርም brilliant mind ያላቸው ሰው ናቸው። እና ኃይሌ ፊዳ ተሳደው ነው የተገደሉት። እና በያ ዘመን የነበሩ ሰዎች በያዙት ወይም በሚያራምዱት አመለካከት ነበር ሲታኮሱ የነበሩት። መጣላ የመርዝ ብልቃጥ የሆነ ትውልድ ትንሽ ገጨት ስታደርገው አንተ የገጨኝ በብሔሬ ምክንያት ነው ማለት ጀመረ። እና እንደ አንድ ዜጋ የተጭበረበር ነው፣ ቁማር የተበላ ነው። የትኛዋ point ላይ ናት? ከግለሰብ ወጥተን ወደ ማህበረሰብ የወረድ ነው የሚለው ነው የምናወራው። በሰፊው እናነሳለን። ዩናይትድ አማራ ስለመጣ ከልብ አመሰግናለሁ። ወደ አዲስ ታይምስ ልምጣ። Thank you ወንድም አለም። እሺ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
እሺ አዲስ፣ አንተ ነው ወይስ መስፍኔ ነው?
እኔ ነኝ፣ እኔ ነኝ። መስፍኔ ከኔ በኋላ ነው። ቀድሞ መናገር ከፈለገ
የሚናገረውን ትገርባለህ።
እናገራለሁ። እኛ የሰው ሀሳብ ሰምተን አይደለም የምናወራው፣ የራሳችንን ሀሳብ ነው። አዎ፣ ምክንያቱም የራሱ አቋም እና ሀሳብ የለውም። ሰው አለ የሚለውን ለማውራት ስለሆነ እኔ አወራለታለሁ። ቴዲ፣ እኔም ለመጀመሪያ ጊዜ አንተንና ጠላትን ምሽጉ ጋር ሄደ የመምታት ፍላጎት ስላለኝ እንጂ እዚህ ከኔ ጋር የሚያወሩ ደብተራና አዝማሪ ናቸው። እኔ የሞትኩላትን ባንዲራ ከጀርባ አርጎ ወይ የሸጡ ወይ ዘፈን ሲዘፍኑ መሲንቆ ላይ ጠምጥመው የሚዘምሩ የአማራ ብሔርተኛ አዝማሪዎች ናቸው። አይመጥኑኝም። እኔም ግን ያው ጠላትን ምሽግ ቦታ ሄዶ ከመምታት ፍላጎት የተነሳ ነው እዚህ የምመጣው። ለሀገር የቆሰለ አዝማሪና ደብተራ ሙርከኛ ብሎ የሚሳደብበት አገር ኢትዮጵያ የምትባል አገር የለችም። እና አብዲሳ አጋ ሙርከኛ ነበሩ። ጣሊያን ሄደው ጠላትን አሸንፎ ሲዋጉ የነበሩ መዓት። ስለዚህ አዝማሪና ደብተራ የወታደር ደም መሲንቆ ላይ ጠምጥሞ እየሸጠ ከጀርባ ፎቶ ለጥፎ የሚኖር አዝማሪ ጋር ሄዶ ማውራት ራሱ ጠላትን ምሽግ ጋር ሄዶ ለመምታት ፍላጎት እንጂ እና አንተም ደግሞ ጥሩ አወያይ ስለሆንክ ፈልጌ የምመጣው እንጂ መጠነውኝ አይደለም። እውነት ለመናገር በዛ እንድትይዝልኝ ፈልጌ ነው። ወታደርን የሚንቅ አዝማሪ ከወታደር በላይ አዝማሪ ነው የሚበልጠው ካለክ ነገ አገር በማን እንደምትጠበቅ አገር ቢመሩ አዝማሪ መሲንቆ እየከረከሩ አገር ይጠብቁልናል ማለት ነው በግጥም። ይሄ ነው የምንመለከተው። ነገር ግን የአማራ ብሔርተኛ አማራን ገለው አማራ ተደራጅ ብሎ የሚያለቅሱ ብሔርተኛ ናቸው። ብሔርተኛ cause የለውም። Cause ኡ የራስን ብሔር በደባ ሴራ ማስገደል ነው። ከጀርባ ሆነ የሆነ ቡድን እንዲበሳጭ ታደርጋለህ፣ ወይም ራስህ ተደራጅተህ መልክን ቀይረህ ትገላለህ። አማራ አትነሳም ወይ፣ ኦሮሞ አትነሳም ወይ፣ ትግሬ አትነሳም ወይ ነው። ለምሳሌ ላስታውስ፣ TPLF ልትጠፋ ደርሳ ነበረ ትግራይ ውስጥ። ምን አረገች? የትግራይ ህዝብ ትግሉ ሲራዘም ተስፋ ቆረጠ። ተስፋ ሲቆርጥ በሴራ ደባ ሐውዜንን በቦምብ አስመቱት። ወያኔ ሐውዜን ውስጥ ስብሰባ እየተሰበሰበች ነው አሉና ለደርግ መረጃ ሰጡና ራሳቸው በራሳቸው ሰዎች ሐውዜንን ከተማ ደርግ በቦምብ መታ። ከዛ የትግራይ ሞሎክሴ ቄሱ ሼካ አልቀረም፣ ወደ ትጥቅ ትግል ገባ ማለት ነው። የአማራ ብሔርተኛ ወላይ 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 አማራ አለንም ካሁን በኋላ የ6 ዓመት ልጅ እንደዚህ ትላለች ቴዲ። እስኪ አምጡ ቪዲዮውን በላይ ጠይቃቸው እስኪ። ትርክት ነው የሚፈጥሩት። የ6 ዓመት ልጅ ሙስሊም እንደው እኔ ሙስሊም አልሆንም ነው የምትለው እንጂ እኔ አማራ አልሆንም ወላ አትልም። የ6 ዓመት ልጅ እስኪ ገጠር ውስጥ ያለች አንድ ጠይቀ አማራን ነው ኦሮሞን ለይታ ወላይ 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 የውለ የአማራ ብሔርተኛ አማራን ከጀርባ ይገላል፣ ከፊት ተደራጅ ይላል። ብሔርተኛ cause የሚፈጥረው ለፖለቲካ ትግል ህዝብን የሚያታግለው ራሱ ከጀርባ እሳት ያናድበትና ከፊት እሳት አጥፊ እኔ ነኝ ተከተለኝ ይላል። ይሄ ብሔርተኞች ባህሪ ነው። እዚህ ጋ ነው እዛ ጋ አትልም። ወለጋ ላይ እኮ ከመሞታቸው በፊት ዜና ይዘግቡ ነበረ። አማራ ወለጋ ላይ ሊገደል ነው ብለው ሳምንት በፊት ከገዳይ ጋር እንደተወያዩ ይነግሩን ነበረ እኮ ሚዲያ ላይ። ኩላሊት አውጥታ ተበላ፣ ኩላሊት አውጥቶ በሉ ኦሮሞዎች ይላሉ። ኩላሊት የሚበላውን ሰውዬ እስኪ በቪዲዮ አሳየኝ ብትለው አያሳዩ። ሟች ራሱን ቆሞ አይቀርጽም በቪዲዮ። ማን ነው ሟች ራሱን እየቀረጸ ለነዚህ ለአስለቃሾች የሚልከው? አንተ እየተተኮሰብህ እየተገደልክ ቪዲዮ ራስን ልከ እንዴት ተረፈ ቪዲዮ ቀራጩ ብለህ ስትጠይቅ መልስ አይሰጡም። መቼም ገዳይ ራሱ ገሎ ለአንተ ቪዲዮ አይልክልህም። ለቴዲ ለአንተ ለዛ ለምትታገልለት ሰው ሟች እንዴት ቀረ ቪዲዮ ሲቀረጽ ብለህ ብትጠይቅ ይሄን መልስ አይሰጡም። አማራ ብሔርተኛ ፕሮፌሰር አስራት ወልደየስ እንዳለው የአማራ ጠላት ሆዳም አማራ እንጂ አንድም አማራ አማራን ይጠላሉ የሚለው ለምን ይጠላል? አማራ ምን ስለሆነ? ለምን አማራ ሊጠላ የሚችልበት ምን ምክንያት አለ ብለህ ብትጠይቀው እኔ ኢትዮጵያን ስለምወድ ይልሃል። ሌላው ኢትዮጵያን ትጠላለህ ብሎ ይነግራል በተዘዋዋሪ። እሱን አንደኛ ደረጃ ኢትዮጵያዊ አድርጎ አንተ የምትገደል እኔ የምገደለው ኢትዮጵያዊ ስለሆንኩ ነው፣ አንተ ግን ኦሮሞ ስለሆንክ ነው፣ አንተ ግን ትግሬ ስለሆንክ ነው ይላል። አንተ በዘሪ ነው የቆምከው ይላል። አየህ ትርክቱን እንዴት እንደሚቀይራት። እራሳቸውን ወርቅ ንጹህ በቃ ምንም አይነት እድፍ የሌለባት ይመስሉና clear ሆኖ ይቀርቡላል። ግን ከጀርባ ገዳዮቹ ራሳቸው ናቸው። የአማራ ብሔርተኛ በትርክት የተመሰረተ ብሔርተኛ ነው። ፖለቲካው ከተጀመረ ቆይቷል። ብሔርተኝነት ለምን አሁን ወያኔ ከወደቀ በኋላ አማራ መታረድ ጀመረ? ወያኔ ስለጠበቀ ድሮ ኦሮሞ ውስጥ ኦሮሚያ ውስጥ የነበረውን አማራ ኢህአዴግ ጠንካራ ሰራዊት ሆኖ አማራናና ኦሮሞ ስላከላከለ አይመልሱልህ። ነገር ግን ብሔርተኛ ከኢትዮጵያ መርከብ ስለወረዱ የአማራን ፖለቲካ ካልቀሰቀሱ ማጋ ነው የሚሰሩት።
ምን ብለው ይሰራሉ? አሁን ሌሎቹ በቋንቋ ተጨቆንኩ፣ በሃይማኖቴ ተጨቆንኩ፣ በዚህ ተጨቆንኩ ብሎ ነው ብሔራቸውን የሚቀሰቀሱት። የአማራ ብሔርተኛ ምን ብሎ ነው cause የሚቀሰቅሰው ካልተገደለ በስተቀር?
Okay፣ እስቲ ቆይ።
ለመገደል ደግሞ ሴራ መፍጠር አለበት ከጀርባ።
Okay፣ ብዙ ጊዜ የገዢው ፓርቲ ደጋፊዎች እኛን ጥያቄ ትጠይቃለህ ይላሉ እና እንደምትሉት እናንተ ብሔር ብሔረሰቦችን ስለምታስተዳድሩ ሁሉንም ተሸክመናል ስለምትሉ ነው ጥያቄው እናንተ ላይ ጫን የሚለው።
አይ ቴዲዬ፣ ችግር የለም።
ጥያቄውን እንደ እንትን አትዩት። እንደ ካልተጠየቅ ታዲያ እንዴት ይሆናል? መጠየቅ አለባቸው።
ኧረ ጠይቅ ጠይቅ። እኛ ጥያቄ
እሺ፣ አሁን የመንግስት ሰዎችም በህይወት በጡረታ የተገለሉ ሰዎችን እዚህ ህዝብ ላይ የሐሰት ትርክት ተተርኳል ይላሉ። እንደውም አንዳንዶች ምን ይላሉ መሰለ፣ የአማራ ጭቆና ያሳዝነኛል ይላሉ፣ ተጸጽተው ማለት ነው የሚሉ አሉ። አሁን ትርክት ሲተረክበት የአማራ ገዢ መደብ አለ፣ once upon a time መሬታችንን የወሰደ፣ ቋንቋችንን የደፈጠጠ፣ ባህላችንን የደፈጠጠ፣ የእኛን ደፍጥጦ የእሱን የጫነብን፣ አይሆኑ ነገሮች ያደርጉብን እያሉ የሚዘረዝሯቸው ነገሮች አሉ። አንዱን ሻሻም አንዱን እንትን እያለ የሚጠራ የአማራ ገዢ መደብ አለ ይላሉ። በደንብ ስማኝ። ሰዎቹ ግን በሰዓቱ እነዚህ ገዢ መደብ ተብለው የሚጠቀሱ ሰዎች በሰዓቱ አንድም ቀን ከአማራ ገዢ መደብ ነን ብለው ተናግረው አያውቁም። አንድም ቀን። አሁን ሰዎቹ ራሳቸውን በዛ ስም ጠርተው ራሳችን ነን ብለው ባልገለጹበት ሁኔታ ከነሱ ቀድመው የመጡ ሰዎች ናቸው። እነዚህ ሰዎች የአማራ ገዢ መደብ ናቸው ብለው የሆነ ክልል አስቀምጧቸው ትርክቱን በእነሱ ላይ አደራጅቶ የሚጽፉት ማለት ነው። እንደዚህ አይነት ትርክት ከጻፍክበት በኋላ ይሄን ሁሉ በደል መሸከም ያለበት ይሄ አካል ነው ብለህ ቀርጸህ ካስቀመጥክ በኋላ okay የህልውና ዘመቻ የህልውና አደጋ አለብን ብለው እንደ አማራነት ቢታገሉ ምንድን ነው ጥፋቱ?
ለመለስልህ ያውልህ ይህን ትርክት የኢትዮጵያ ፖለቲካ ውስጥ 90% የአማራ elite ነው የነበረው። የኢትዮጵያ ፖለቲካ ውስጥ አማራ አማርኛ ተናጋሪው ነው ይሄንን አገር ሲመራ የነበረው። TPLF ከመጣ በኋላ የብሔር ፖለቲካ ሲፈጠር TPLF እስካለች ድረስ ግድያ አልነበረም። ይሄናል አርባ ጉጉ ያው ወያኔ የኦሮሞንና ነፍጠኛና አማራ ኦሮሞ የሚለውን መፍጠር ስለፈለገች፣ እኔ ስለማውቀው በወቅቱ እዛው አካባቢ ስለነበር ገና ከታጠቅ ማሰልጠኛ ወጥቼ ቁልቢ ነበርኩኝና ታሪኩንም አውቃለሁ።
ቆይ።
ያኔ
አሁን ያለው፣ ቆይ እስቲ ቆይ አስተካክልልኝ እንትን እንዲሆን የፈለግከውን የመናገር መብት የተጠበቀ ነው። አድማጭ ነው የሚፈርደው። አሁን ባለንበት በዚህ ዘመን ብልጽግና የሚባል ፓርቲ አለ፣ ሀገር እያስተዳደረ ያለ። የፓርቲው ሊቀመንበር ከኦሮሞ አብራክ የወጡ ሰው ናቸው፣ ጠቅላይ ሚኒስትር። በብልጽግና ዘመን የሚፈጸም ማንኛውም የብሔሮች መገደል፣ መፈናቀልና ኢሰብአዊ የሆኑ ድርጊቶች ከኦሮሞ ገዢ መደብ የወጡ ሰዎች ናቸው ብሎ ማሸከም ተገቢ ነው?
ቆያ፣ ይሄና ያኔ አይገናኝም። ደርግ እንደወደቀ የብሔር ወታደሮች ነበሩ። የዛ ጊዜ እኔ ስለነበርኩ ስለማውቀው አሁን ኢህአዲግ የወለደኝ ልጅ አይደለም፣ ደርግ የወለደኝ ልጅ ነኝ። ያን ጊዜ የኢህአዲግ ሰራዊት ሶስት ሰራዊቶች ነበሩ። ብአዴን፣ ኦፒዲኦ፣ ህወሓት ነበረ። ህወሓት የጸጥታውን command የተቆጣጠረችው እሷ ነበረች በወቅቱ። እኛ ህዝበ ክፍል የካድሬነት ስራ ወታደር ሆነን ህዝበ ክፍል ስንሰራ የጸጥታውን ስራ ግን የሚቆጣጠሩት ህወሓቶች ነበሩ። ጦሩ ለብቻው ማለት ነው። አንድ ኦሮሞ ሳይቀየጥበት ከበረሃ እንደመጡ በራሳቸው እዝ ነበር ኦሮሚያን የሚቆጣጠሩት። አርባ ጉጉን፣ ቁልቢን፣ ሐረርን እስከ ሱማሌ ሀየሎም በሚመራው የሀየሎም እዝ ስር ማለት ነው። ያኔ ይሄንን እነሱ ወደ አገር ቤት ሲመጡ ኦነግን ከህዝብ ጨዋታ ውጪ ማውጣት ስለነበረበት መለስ ዜናዊ ምርጫ ከመምጣቱና የሽግግር መንግስት ከመከሰቱ በፊት ይሄን ድርጊት ፈጸመ። ከዛ ኦነግ መመታት ነበረበት። ኦነግ ተመታ። ይሄ የፖለቲካ ሴራ ነው ማለት ነው።
ስለዚህ የምታደርገው በዛ ዘመን ለተፈጸመ በደል ማንን ነው?
አሁን እንምጣ ወደ
የትግራይን ህዝብ ነው ወይስ ማንን ነው ተጠያቂ የምታደርገው?
Elite ኡን ነው እንጂ። ያኔ elite ኡ ለብቻ ነበረ፣ እንደ መንግስት አልተቋቋመም።
አሁን እኮ ይሄ ነው እኮ አሁን ህዝብ ላይ እኮ አደጋ እየፈጠረ ያለው። ኢህአዴግ የሚባል ፓርቲ አለ። አሁን ሰው
ይኸውልህ ቴዲ፣ ኢህአዴግ ነው ብለን የምንወሰደው ችግር የለውም። በወቅቱ
ተገድጄ ነው ይበሉ፣ መሳሪያ ተደቅኖብኝ ነው ይበሉ፣ እኛ አሻንጉሊት ነን ይበሉ፣ there is no excuse ለተፈጠረው ነገር። ቆይ፣ ለተፈጠረው ነገር ሁሉ በወቅቱ ለ27 ዓመቱ ተጠያቂ መሆን ያለበት
ኢህአዴግ ነው። ኢህአዴግ ነው። ምንም እሱ ላይ አንከራከርም።
Security መዋቅር ውስጥ የትግራይ ልጆች ኖሩ፣ የአማራ ልጆች ኖሩ፣ የኦሮሞ ልጆች ኖሩ።
እሱ እኔ ይኸውልህ የወቅቱን አደረጃጀት ነው የገለጽኩልህ እንጂ ብአዴንም አማራ ነው፣ ኦፒዲኦ ኦሮሞ ናቸው፣ TPLF ም የትግራይ ልጆች ናቸው። ያኔ ግን የሀገር መከላከያ ሰራዊት የሚባል አልተቋቋመም ነበር። የብሔር ሰራዊት ነው የነበረው በወቅቱ።
Okay፣ ያ አሁን okay፣ በጣም ጥሩ። አሁን ለኢህአዴግ እንደምሰጥ ከተስማማ የኮሚቴውን ደግሞ መንግስት ይሄ በኮሚቴ ተደራጅተው ንጉሱን አፈናቅለው ስልጣን የያዙ ሰዎችን ለኮሚቴዎች ከሰጠ፣ ለደርግ ማለት ነው። በንጉሱ ዘመን ደግሞ የተፈጸረው እያንዳንዱ ነገር እኮ በጊዜ ነው አይደል ከፋፍለህ ማየት ያለብህ። ንጉሳዊ ሰራዊት ራሱን የቻለ መልኩ መገለጫዎች አሉት። Dictatorship ራሱን የቻለ መገለጫዎች አሉት። ዲሞክራቲክ የሆነ forms of government ነው የምከተለው የሚሉ ፕሬዚዳንቶች የሚሆኑ ጠቅላይ ሚኒስትሮች የራሳቸው መገለጫዎች አላቸው። ዘመንን በየዘመኑ ነው ከፋፍለህ ማየት ያለብህ። በንጉሱ ጊዜ በንጉሳዊ ስርዓት መገለጫዎች ሊሆኑ የሚገባቸው ዓለም ላይ የሚሆኑ ነገሮች እንደምታየው ነው አይደል? ይሄ power decentralized አይደለም፣ power centralized ነው። So ንጉሳዊ ስርዓት መገለጫው power centralization ነው ተብሎ የተነገረ ዓለም ላይ ያለ ነባራዊ ሁኔታ ሆኖ አይ አፄ ኃይለሥላሴ ስልጣንን ለምን ራሳቸው ብቻ ጠቅልለው ያዙ ልትል አትችልም። ገባህ አይደለም? ዲሞክራሲ የለም ልትል አትችልም። ምክንያቱም በንጉሳዊ ስርዓት የሚተዳደሩ በወቅቱ ወቅቱን እንደ ወቅቱ መተንተን ካለብህ ማለት ነው። አሁን የአማራ ገዢ መደብ አለ ለምን ትላለህ? ሰዎቹ ራሳቸው፣ ቆይ፣ ሰዎቹ ራሳቸው እኛ አማራ ነን ብለው እየተናገሩ ባልሆኑበት ሁኔታ ላይ
ወደዛ ልመጣልህ እኮ ነው።
አሁን እነሱ
ወደዛ ልመጣልህ አላስጨረስከኝም ቴዲ። እሱ ጋር ልመጣልህ። እኔ የገዢ መደብ አማራ ገዢ መደብ ነው አላልኩም ብዬ ማላቅ። እኔ ስርዓት ነበረ ገዢ መደብ።
ምን የሚባል?
ደርግ የሚባል፣ የኃይለ ስላሴ ስርዓት፣ የመለስ ዜናዊ ስርዓት፣ እኔ ስርዓት ናቸው የምለው።
በደርግ ጊዜ
ስርዓት ናቸው እንጂ ጮቃኝ የሆነ ብሔር ጮቃኝ ነው ብዬ አላምንም እኔ።
በደርግ ጊዜ አሁን እሱ እያወራን ያለ ነው ይሄን ነዋ። አሁን የሐሰት
ቆይ እኔ ልምጣልህ።
እሺ እናለኛ።
አማራ በትርክት ነው የተገደለው አሉ። ትርክት ስርዓት ሲፈጥር ልክ ወያኔ ከስልጣን ሲወርድ አዎ የዛ ስርዓት ባለቤት እኛ ነን አሉ። አሁን ለምሳሌ ምኒልክ በወቅቱ ጨቋኝ ስርዓት ነው ብዬ አምናለሁ እኔ። ቡርዣ ገዢ መደብ ነው ብዬ አምናለሁ እኔ። ዲሞክራቲክ አልነበረም ብዬ አምናለሁ። አንተ ደግሞ አይ አባቴ ዲሞክራቲክ ነበር፣ መጨቆኑ ልክ ነህ ካልከኝ የኔ እናንተ በጠላትነት ነው የምንፈራረጀው ማለት ነው።
በጣም ጥሩ። አሁን ችግሩ አንድ ያስጨርሳል።
ገባህ አይደል? ቆይ አስጨርሰኛ። ትርክቱ በፖለቲካ ትርክት ሲካሄድ የነበረውን አሁን እዚህ የአማራ ብሔርተኛ ነን የሚሉ ቡድን አማራ እኛ አሁን እንግዲህ ይሄኛው ይኸውልህ እኔ አልተናገርኩም ያ አማራ አይደለም ይልሃል ሊያመልጥ ሲፈልግ።
አንዴ
ቅድም እንዲናገራሉ እኮ ብለህ ስለተናገርከው አይ እኔ ካልተናገርኩ እዛ ጋር ያለው አማራ አይወክለኝም ይላል። እኔንም ሌላ ኦሮሞ አይወክለኝማ። እሱ ማሙሼት የሚባል ሰው እኮ፣ ማሙሼት የሚባል ሰው የፖለቲካ ፓርቲ መሪ ነው። ገና ለውጡ እንደመጣ እቺን አገር አማራ ነው የሰራት አለ። እቺን አገር አማራ ነው የሰራት። ጤፍ ጋግሮ እንጀራ ማብላት ያስተማርነው እኛ አማራዎች ነን አለ።
አንተ እሱን ታምናለህ?
ሱሬ ማልበስ አይደል? እኔ አላመንኩም። ይሄ ትርክት ማን ያስጀመረው ነው?
እንዴ እኔ
ለአማራው ጠላት ለመግዛት ለአማራ ያው በትርክት ነው የተገደልነው ካለ
ቆይ ሰማኝ። አንተ በገዛ ሀገር ላይ As long as ለሌላው አጸያፊ አይሁን እንጂ፣ ሌላውን በአስቀያሚ ሁኔታ የሚገልጽ አይሁን እንጂ፣ ለምሳሌ እኔ አንድ ትርክት ልንገርህ። ኢትዮጵያ ምድር ላይ ሱሪ አድርገህ እንድትሄድ ያስተማረ የኔ አባት ነው። መብቴ ነው፣ መብቴ አይደለም?
መብት አይደለም።
መብቴ አይደለም።
ለእኔ ልትለኝ አትችልም። መብት አይደለም።
እሺ አልኩኝ። አሁን ለምሳሌ ኢትዮጵያ ውስጥ እያንዳንዱ ወንድ ሱሪ
ስለዚህ እኔ ጠላት ነህ አንተ። እኔን ሳታለብሰኝ ሱሪ አለበስኩ ካልከኝ እኔን ማንነት ንቀሃል ማለት ነው።
ለምን አንተ ደግሞ አላለበስከኝም ትላለህ። አለቀ እኮ conversation ኑ አለቀ።
ፖለቲካ እንደዛ አይደለማ። ትርክት ነው እዚህ ያደረሰን አላልክም እንዴ አንተ አሁን?
ቆይ።
ትርክት ነው ወደ ግድያ የወሰደ ትርክት ነው። ውሸት ትርክቶች ናቸው ምስኪኖችን ወደ ግድያ የወሰደው እያልከኝ አይደል እንዴ?
ቆይ፣ አሁን አንተ ተነስተህ በስነ ስርዓት እጅህን ታጥበህ እንድትበላ ያስተማርኩ እኔ ነኝ ብትለኝ በአጭሩ ልልህ የምችለው
ይሄ ውሸት ትርክት ነው ነው።
በቃ አለቀ።
ይሄ ውሸት ይኸውልህ አሁን ዛሬ ለደረስነው እውነት ያልሆኑ ውሸት ትርክቶች ናቸው ኢትዮጵያን ሕዝቦች የከፋፈሉት እያልን ነው። እኔ እናንተ debate እያደረግን ያለ ነው አይደል? ውሸት ትርክት ከየት ነው የሚነሳው? የኔ አባት፣ ቆይ፣ የኔ አባት የከፈለበትን መስዋዕትነት የሰራትን ሀገር ከአንተ ጋር የኔን አባትነት መስዋዕትነት ክደህ አንተ አባት አልሞተም እኔ አባት ነው ሞቶ ይህችን ሀገር የጠበቀው ብትለኝ ክደት ፈጽመህብኛል ማለት ነው።
ስለዚህ
ይሄ ወደ ጥል ያመጣሃል።
ለምን ትጣላለህ?
እኔ እናንተ ከየት አባት እዚያ መጣ አንተ እኮ እንዲህ ነበርክ እልሃለሁ እኔ።
ለምን ትጣላኛለህ?
ስለካድከኝ።
ብክድህ ታዲያ ወይ ፍርድ ቤት ታቆመኛለህ ወይም ደግሞ ቆይ የራስህ
እንደሱ የሚባል የለም። ይኸውልህ አሁን ቴዲ።
ወንድሜ ቆይ አንዴ። ቆይ አንዴ።
ቴዲ።
አንዴ ስማኝ።
አሁን የኔና አንተ ክርክር ይሁን። ቆይ አዳምጠኝ።
እሺ፣ 3 ደቂቃ ልስጥህና
ትርክት ነው፣ ትርክት ነው። ኢትዮጵያ ውስጥ ግድያ ነው ያመጣው። ውሸት የፖለቲካ elite ኦች ያልተጨበጠ መረጃ ባለመኖሩ ፕሮፓጋንዳ በመንፋት ኦሮሞና አማራ ትናንትና ጠላት አልነበረም። የኦሮሞ elite ና የአማራ elite ትናንት ጠላት አልነበሩም። ቅድም አንተ እነ ኃይሌ ፊዳ ያቋቋሙት የፖለቲካ ፓርቲ ህብረ ብሔራዊ ነበር። ኃይሌ ፊዳ፣ እነ ሰናይ ልኬ ኦሮሞዎች ናቸው አይደለም? ለኢትዮጵያዊነት ነው የታገሉት። ከነሱ ደግሞ የተነጠሉ የኦሮሞ ፖለቲከኞች እነ ኃይሌ ፊዳን ለመንግስቱ ኃይለማርያም ምን ብሎ ትርክት መተረክ ጀመሩ? ቀዩ ጎበና አሉት። ኃይሌ ፊዳ ቀዩ ጎበና ይባላል። ዳግማዊ ጎበና ብሎ ስም ወጣለት። ለምን? ኃይሌ ፊዳ ኢትዮጵያዊነትን ነው፣ በኢትዮጵያ ውስጥ ዲሞክራሲ ማምጣት ይቻላል፣ ኦሮሞ ህዝብ በኢትዮጵያ ውስጥ ዲሞክራቲክ የሆነች ሀገር መፍጠር ይቻላል፣ በዚህ ውስጥ ነው የምንታገለው ብሎ አቋም ስለያዘ no አሁን እዚህ empire ውስጥ እዚች ሀገር ስርዓት ውስጥ ኦሮሞ ታግሎ ይህን ስርዓት መጣል ስለማይችል እንደ ኦሮሞ እንደራጅ ያሉ ሰዎች ደግሞ እሱም ጎበና ነው አሉት። አየህ፣ ትርክት ነው ዛሬ የደረስነው። አሁን ቅድም አንተ እስኪ ለእውነተኛ ቴዲ እዚህ ቤት ገብቶ ወላይ ወላይ ከአሁን በኋላ አማራ አልሆንም ብሎ ውሸት ትርክት የሚያወራን ሰውዬ፣ እኔ እንዲህ እየተገደልኩ ነው ብሎ በውሸት የሚነግረኝን ሰውዬ እስኪ ይህቺን ህፃን በቪዲዮ አምጣት ብለህ ጠይቅልኝ። ያኔ ውሸተኛ ትርክቶች አይደሉም፣ እኔ የተናገሩት ሁሉ እውነት ነው እላለሁ። Fake news ነው ይዞ መጥቶ አማራ ተገደለ ይላሉ፣ ራሳቸው እየገደሉ። አላዋራኝም። ምን ራስህ አውርተህ ጨረስኩ።
እሰጥሃለሁ። መጨረሻ ላይ እንደ ልብ ታወራለህ። እኔ ይሄ የተጨበረበረ ትውልድ አካል በሆነም ግን የኔ የሰማይና የምድር ልዩነት አለ በእኔ አስተሳሰብና አሁን አንተ በምታራምደው።
በምንም ቴዲ፣ እንደውም አንተ ራስህን ደብቀህ ነው የምትሄደው።
መድኃኒዓለም ላውራበት።
ያንተ ነው አደገኛ እንደውም።
መስፍኔ፣
ግልጽ ለመናገር ያንተ ግልጽ የሚወጣ ፖለቲከኛ ትታገለዋለህ። ውስጡን ደብቆ ግን የሚሸርፍን ፖለቲከኛ ልትታገለው አትችልም።
መስፍኔ፣ በጌታ ፍቅር ልለምን፣ አንዴ mute አድርግልኝ። የተፈታተንክ ነው፣ ሰምቻለሁ። የቀረ ደግሞ ካለ በቂ እድል እሰጥሃለሁ። አሁን እኔ ልናገር። በገዛ ሀገሬ ላይ አንዴ፣ በገዛ ሀገሬ ላይ አንተን ልፈራ፣ አንተ ሲጀመር ማነህ? በሀገሬ ጉዳይ ላይ እኮ ማንን ነው የምደበቀው? ያስከው እኮ የብሔር ፖለቲካ ነው። Nuclear physics ወይም ደግሞ መርፌ እንኳን አልሰራም ወይ ሰው እኮ በዚህ በ21ኛው ክፍለ ዘመን ሌላ ዓለም ላይ ነው ያለው። ጨረቃ ላይ ሊወጣ ነው እየተንደፋደፈ ያለው።
እኔ ዳቦ የማትገዛልኝ ወይ ቁርስ ወይ ምሳ ለማይሆንልኝ ነገር ጭራሽ አንተን ፈርቼ ልደበቅ እንዴ? በገዛ ጉዳይ ላይ፣ በሀገሬ ጉዳይ ላይ እኮ የመሰለኝን ደረቴ ነፍቼ ነው እየነገርኩ ያለሁት እያልኩ ነው። የምትፈሩ ካላችሁ የማህበረሰባችሁ እስረኛ ከሆናችሁ እናንተ ራሳችሁን እዛው ቻሉ። በተረፈ ጭራሽ እንዳታስቡ። በጣም በነፃነት ነው የምናገረው። ይሄን ነው የምላችሁ። አሁን እኔ እያወራሁ ያለሁት የቱ ጋር ነው የተጭበረበር ነው ነው የቱ ጋር ነው የተጭበረበር ነው። በታሪክ አጋጣሚ የተጎዱ ማህበረሰቦች አሉ፣ ሊከበሩ ይገባቸዋል። በታሪክ አጋጣሚ እንደ ህዝብ ጥያቄ ያነሱ ሊኖሩ ይችላሉ፣ ሊከበሩ ይገባቸዋል። ነገር ግን ይሄ በቀጭን ደብዳቤ በቀጭን ትዕዛዝ ልናስተካክለው መስመር ልናስይዘው የሚገባን ነገር እንዴት የፖለቲካ አጀንዳ ሆኖ ያታግለናል? አሁን መስፍኔ ቅድም ሲናገር የነበረው በገዛ ሀገር ላይ የሆነ ታሪክ መጻፍ አትችልም፣ ጠላቴ ትሆናለህ ነው እያለ ያለው። ዲሞክራሲ ታዲያ ምንድን ነው? እኔ የሆነ ነገር ከጻፍኩኝ ትክክል ካልሆነ አንተ መጻፍ ነው ያለብህ አይደል? ጽፈህ የኔን ነገር ነው ፉርሽ ማድረግ ያለብህ። ሀሳብን በሀሳብ መሆን እየተቻለ ከአንተ የተለየ ሀሳብ ስላራመድኩኝ እንዴት ነው ጠላት ልሆን የምችለው? ያልገባኝ ነገር ያ ነው። በቃ ተነስቼ እኔ ነገ የኔ አባት ኢትዮጵያ ውስጥ መኪና አስገባው የኔ አባት ነው፣ ሁላችሁም የምትነዱት መኪና የኔ አባት ያስገባችሁ ነው ያስገባላችሁ ነው ብዬ ከተናገርኩኝ ወይም ደግሞ ኦክስጅን እንድተነፍሱ የሚያደርጋችሁ የኔ አባት ነው ካልኩኝ automatically ጠላት እሆናለሁ ማለት ነው። ይሄ ነው የተጨበረበረብን እያልኩ ያለሁት። እና እሺ፣ አዲስ ታይምስ 8 ደቂቃ አለ። ሄደ መስፍኔ።
ወንድማችን ወጥቷል። He's hardcore ነው እሱ፣ በምንም አትግባባውም።
አካሄዱ
ግን
በ14 ገጽ ነበር የጻፍኩብህ፣ አሁን 29 ገጽ ነው መጽፍ ብሎ ሄደ ነው ይመስለኝ።
ኢትዮጵያ ብትሆን
ማጅራት የሚለኝ እኮ ነው። በቃ ከኔ ሀሳብ ጋር ከተቃረን ጠላቴን automatically አለ። At least እንደው ከነ ልዩነት አከብርሃለሁ እንኳን አላለም። It's okay፣ ልክ አይደለም ግን still እቀበላለሁ ወንድሜ ነህ፣ ግን ትክክል አለመሆንን በሀሳብ ሞግታለሁ እንኳን አላለም። Automatically ጠላቴን አለኝ። በቃ አይታ ይሄ እንግዲህ የደርግን መንግስት ቆርጡም የበላ ነው። በእርግጠኝነት ኃይለ ስላሴን ሸርፍራፊውን በልቷል፣ ኢህአዴግን በልቷል፣ እንደገና የኃይለ ማርያምን በልቷል። እንደገና አሁን በእኛ ዘመን መጥቶ ይሄው እየተረማመሰ ነው። እሺ፣ 8 ደቂቃ አለ።
በጣም thank you። እንግዲህ ዛሬ የተነሳው አንተ mostly የተነሳው ሀሳቦች ምንድን ነው? ትርክት ላይ በተነሳ ነው። እና አንድ የኦሮሞ ብሔርተኛ ልጅ ገብቶ እኔ እንደውም ላነሳሁት ሀሳብ ምን ብሎ ነበረ? እነ ማን ነው እነ ዋቆ ጉቱ ተነኩ። ዋቆ ጉቱ ፖለቲከኛ ነው። ዋቆ ጉቱን አንስተ ያደረገውን ነገር መናገር ኦሮሞን መስደብ አይደለም፣ ሰውየውን ማዋረድ አይደለም። እንግዲህ ትልቁ የኦሮሞ ብሔርተኝነት ትልቁ ነገር ትርክት ይፈጥራል። ምኒልክ ጡት ቆረጠኝ ይላል፣ እንደዚህ ገደለኝ ይላል። ምንም
አሁን እሱ እንኳን አንድ ችግር ነው። አሁን ለምሳሌ የኦሮሞ ብሔርተኝነት ብለህ አንድ ላይ ከሰበሰብካቸው ፕሮፌሰር ነጋሶ ጊዳዳ እኔን ልታደርጋቸው ነው። ዳንዲ የነጋሶ መንገድ የሚለው መጽሐፋቸው ላይ አንቀጽ ገጽ 106 ላይ ሚኒሊክ ጡት ቆርጧል የሚል
እኔ most likely ነጋሶ ጊዳዳ Ethiopianist ነው ለኔ።
ቢሆንም የኦሮሞ ብሔር ተወላጆች ናቸው። የኦሮሞ ብሔርተኞች ስላልክ በአንድ ካባ እንዳትከታቸው
ብሔርተኞች እኮ አሁን ለምሳሌ እሺ፣ ቆይ እንደዛ ከሆነ ቴዲዬ እንደው ጥያቄን በጥያቄ እናድርገው ነው። ጀዋር በዚህ ያምናል። ይኸው መስፍንም አሁን እያመነ ነው። መስፍን ነበር የማያምነው እኮ ትናንት። በዚህ ወይ መስፍንን ቪዲዮ ያሰማሃል። ሚኒሊክ ጡት ቆረጠ ትርክት ነው ይል ነበር። አሁን ቪዲዮን አዘጋጀችው። ለዚህ ነው ከኋላ አውራ ስል ነበር። ላጥ ብሎ ወረደ። ሚኒሊክ ጡት ቆረጠ የሚባለው ትርክት ነው። እኛ ቤተሰቦቻችን ይሄን አላደረጉም። By the way የመስፍንን አባት የገደለው ኦነግ ነው። የመስፍንን አባት የገደለው ጅማ ላይ በጅራ አባገዳ የሚመራ Islamic ኦሮሚያ የሚያራምድ ነው ብሎ በአደባባይ የተናገረ ሰው ነው። እንግዲህ ይሄ ሰውዬ ነው ዛሬ አማራን ኦሮሚያ ክልል ላይ የሚጨፈጨፈውን አማራ አማራ ነው የሚገድለው፣ ገሎ ያለቅሳሉ የሚል ምን አይነት ነውረኛ እንደሆነ እኔ ባለፈው ቪዲዮን አምጥቼ አሰምቻለሁ። ቴዲ ሰምታል አይደል? እኔ በጣም በጣም ጽንፍ ከወጡ የአማራ ብሔርተኞች ጋር በጣም የሚያስጠላኝ፣ የምጣላው፣ የምጋጨው ሁል ጊዜ የኦሮሞን ሕዝብ በአጠቃላይ genocider አድርገው በጥላቻ የሚነዙ አሉ። የአማራን ሕዝብ እያልኩ አይደለም፣ የአማራ ፖለቲካ ይሄ ነው እያልኩ አይደለም።
በጣም በጥላቻ ያበዱ አሉ። ኦሮሞ ገደለ ነው የሚሉ። ኦሮሞ አይደለም የገደለ። የገደለ በኦሮሞ ፖለቲካ ውስጥ ያለ የኦነግ ክንፍ፣ የብልጽግና political ኦሮሞማ የምንለው እነዚህ ነው። እንደሱም more culture ስላለው እሱን ላለመጥራት ብዙ ጊዜ እንጠነቀቃለን። እኔ እሱን እገዛዋለሁ፣ ህዝብን ላለመቀላቀል ማለት ነው። ስለዚህ መስፍን ግን ኦሮሞ ነው ተጠያቂ እያለ እኮ ሲል ባለፈው አሰምቻለሁ አይደል? አማራ ወለጋ ለሚሞተው አማራ፣ ኦሮሚያ ክልል ውስጥ ለሚሞተው አማራ ተጠያቂው የኦሮሞ ህዝብ ነው እያለ እዛ ድረስ ሄዶ የኦሮሞን ህዝብ የከሰሰ ነው። እኛ ግን እንደዛ ለምንለው ወለጋ የሚሞተው አማራ ተጠያቂ አብይ አህመድ ነው፣ ጃልመሮ ነው። የኦሮሞ ፖለቲከኞች ጀዋር መሐመድ ነው የምጠይቀው። እኔ በምኖርበት አንድ አማራ ቀና ብሎ አይሄድም አንገቱን በሜንጫ ነው ያለውን ጀዋርን ነው የምጠይቀው። አብይ አህመድን ነው፣ የ100 ዓመት ሽመልስ አብዲሳ ነው የምጠይቀው። 100 ዓመት ሰበር ናቸው ብሎ የተናገረውን ጥላቻ የነዛውን አማራን እያስጨፈጨፈ ያለውን ስርዓት እንጂ የኦሮሞን ህዝብ አልጠይቅም። ከዚህ የኦሮሞ ህዝብ እንደ ህዝብ አልገደለንም። ይህን clear ማለት እፈልጋለሁ። ትርክት የሚለው ቅድም አንድ የገባ ወንድማችን ከስራ ላይ ሲያወራ የነበረው ምስኪን፣ እኔ ምን በጣም ያሳቀኝ ብሎታል። አንድ ወንድማችን መልሶታል። ፈይሳን ስሙን ቀየረው ይላል። እኔ በጣም ይገርመኛል። መረራ ጉዲና ስሙ ሳይቀየር ፈይሳ ለምንድነው ስሙ የሚቀየር? ብዙ መጥራት እንችላለን እኮ የለ እነ በኢትዮጵያ ፖለቲካ ውስጥ ከንጉሱ ጀምሮ ብዙ ምንጠራቸው የኦሮሞ ባለስልጣናት ኢትዮጵያን የመሩ በጣም ትልቅ ቁልፍ ስልጣን የያዝላቸው ስማቸው የኦሮሞ ብዙ አሉ። እና የውሸት ትርክት መሆኑን በዚህ ይህችን ቪዲዮ አዳምጥልኝና point ኦችን ሰብሰብ አድርጌ ይገልጻለሁ። ይህችን ቪዲዮ እንስማ።
እኔ as an Oromo nationalist, let me tell you፣ ያለችዋ ኢትዮጵያ እኛን ገድላ መኖር ስለፈለገች የእኛን ሕዝብ ከሞት ለማትረፍ ኢትዮጵያን አሳድገን ኦሮሞን ኢትዮጵያን ዝቅ አድርገን ኦሮሞን ከፍ የሚያደርግ discourse
ሌንጮ ባቲ ናቸው።
ሰማኸው ያለው ሌንጮ ባቲ ነው። እኛ የኦሮሞን nationalist ለማሳደግ ኢትዮጵያን ዝቅ አድርገን፣ ኢትዮጵያን አሳንሰን የኦሮሞን nationalist ከፍ አድርገን ከፍ የሚያደርግ discourse ተጠቅመናል። Deconstruct አድርገናል Ethiopianism ነው ኢትዮጵያዊነትን። ይሄ ነው ሀቁ። የውሸት ትርክት ፈጥረው አንተ ትርክት ላይ አለ የምትለው የኦሮሞ ፖለቲካ በውሸት ትርክት ላይ እንደተፈጠረ ሌንጮ ለታ ራሱ መስክሯል። ገብቷል። የውሸት ትርክት ነው የተሰራው። ይሄንን ነው የተደረገው። ዋናው መሰረታዊ ነገር ግን እኔ እንደው ሰዓት 8 ደቂቃ ስለሆነ ነው እንጂ ዋና ነገር እኔ በዚህ ቁጭ ብለንም ለህዝብ ፖለቲካ እውቀት እንሰጣለን ብለን ስንል እንደገና በግልጽ የተፈጸመውን ወንጀል genocide አማራ ላይ የተደረገውን ክህደት ሲፈጸምና ይሄንን ሰምተን ስንወጣ በጣም ነው የሚደብረው። እስኪ ትንሽ ወለጋ ላይ ሰው አልተገደለም ወላሂ ወላሂ ብላ የሚለው እስኪ የወለጋ genocider ኦች፣ የወለጋ victim ኦች፣ survivor ከ genocide የተረፉ እናት የሚናገሩትን እንስማ። ብዙ ብዙ መረጃ ማቅረብ እንችላለን፣ ግን እስና እንደው በጣም ያማል። ወለጋ ላይ የተደረገውን ክዶ በዚህ አደባባይ መናገር ቴዲም ብዙ ጊዜ እንደው ይሄንን ቀይ መስመር ብዙ ሰው የሞተበት ከ1 ሚሊዮን ህዝብ በላይ የተፈናቀለ አማራ በወለጋ አንተም ታውቀዋለህ።
እዚህ ቲክቶክ ላይ ያሉ ሰዎች አሉ። ወለጋ ላይ ለተገደሉ አማራዎች connection ኖሯቸው purposely ወለጋ ላይ ቁማር የሰሩ የሆኑ አሁን እኔ በግሌ ዝም ብዬ የምጠረጥራቸው የሆኑ ልጆች አሉ እና ያሳዝናል። የሆነው ነገር ወደ ደብረ ብርሃን ሄደው ተፈናቅለው ድጋሚ አጉላሏቸው፣ ድጋሚ የመለሷቸው፣ መከራቸውን የሚያሳዩቸው አይደል? በ connection purpose ላይ የሚሰሩ ሰዎች አሉ። እሱ እንግዲህ በጊዜ ሂደት ነው ወይ ከዚህ ቀደምም አንድ ሁለት ጥያቄዎችን ጠይቅ ያለው አሉ ቁማር የሚሰራባቸው።
እሱን ቁማር ሊኖር ይችላል። ግን የኔ መሰረታዊ ነገር ምንድን ነው? Genocide ኡን አማራ ላይ የተደረገውን ፍጅት የሚክድ ሲሆን እንደ ቀይ መስመር ብትወስደው እንደ እንትን ነው የምሰጠህ፣ እንደ ምንድን ነው አስተያየት ነው የምሰጠህ። ለሌላ ጊዜ አንተም የምታውቀው ትጋራዋለህ ብዬ ስለማስብ ማለት ነው። በደንብ ትጋራዋለህ። በአይኔ ያየው ብዙ መረጃ ያለው ስለሆነ መስፍን ፈይሳ ይህን ክዷል። ትንሽ እናሰማዋና ወደ ነጥቦች ሄዳለን።
ብዙ ነው እያየናቸው ነው። የሆነ ሸኔ ማለት የተወሰኑ ይሆናሉ እንጂ አይደለም ሀገሩ ነው እና የታጠቀ ኃይል አለ፣ ተመከላከያም አለ፣ ቅልቅል ነው። ለምን ያን ሁሉ እንደዛ ሆነ? ቅዳሜ ገቡ አይደል? እሑድ ገቡ። ተረጋጉ። አንዳንድ ሰዎች ጓዝ እያወጡ ወደ በቆሎ እንዞራለን ሲሉ ማለት ነው። ገባና የጎረቤት ላይ ነው ቤታችን እንደዚህ ሆኖ በዙሪያውን ያሉት ኦሮሞች ነን። አሁን ከዚያ ገቡና ሶስት ሆነው ተረጋጉ፣ በቃ ወዲያ ወዲህ አታርጉ፣ ከቤት አስቀምጡ።
Anyways ሰዓቴን ስለሚፈጅ ግን ሴትዮዋ የተናገሩ ያሉት የገደለን ኦነግ ሸኔ ብቻ አይደለም፣ መከላከያ ውስጥ ያሉ አሉ፣ የተደራጁ የታጠቁ አሉ። እና ኦሮሚያ ክልል ላይ የተደረገው ethnic cleansing genocide የታቀደበት ነው። የ120 ዓመት፣ 150 ዓመት፣ 130 ዓመት እየተባለ በነ አብይ አህመድ፣ በነ ሽመልስ አብዲሳ፣ በኦሮሞ ብልጽግና ሲቀነቀን የነበረው ነው። ትርክቱ ምኒልክ ጡት ቆረጠን ከሚለው ከአኖሌ ሐውልት ጀምሮ የሚጀምር ነው። ጊዜ ሲገኝ እኔ አንድ መሰረታዊ ነገር ለኦሮሞ ብሔርተኞች ለሚክዱትና እንደው ቴዲ ላንተም እስኪ በ27 ዓመት ውስጥ ከበደኖና ከአርባ ጉጉ የመጀመሪያው transition በስተቀር ወያኔ power ኡን አጠናክሮ በገዛበት ዘመን ኦነግም ይሁን ኦሮሚያ ክልል ኦፒዲኦ ሰው ገሎ አያውቅም። Power ተላላኪ ስለነበረ ተጠያቂነት ስለሚመጣ ገሎ አያውቅም። አብይ በመጣ እስከ ዛሬዋ ድረስ አማራ የሚጨፈጨፈው ለምንድን ነው ብለህ ስትል በቃ የኢትዮጵያ ባንኩም ታንኩም የፍርድ ስርዓቱ በአንድ ቡድን ውስጥ እጅ ስለሆነ ገሎ ተጠያቂነት የለም። ዘርፎ ቤት አቃጥሎ ንብረት አቃጥሎ የሚጠየቅ የለም። ስለዚህ genocide ኡ የሚፈጸመው በመንግስት መዋቅር ውስጥ ነው፣ በመንግስት ሁኔታ ውስጥ ነው የሚደረገው። Either ኦነግ ሸኔ ሰራው፣ አብይ ሰራው፣ በአጠቃላይ ተጠያቂ እነዚህ አካላቶች ናቸው። ይህንን መካድ ግን በጣም ነውር ነው። ይሄንን ማንሳት ፈልጋለሁ። እስኪ እንደው ሰዓትም እየወሰድክ ስለሆነ እኔ በኦሮሞ ፖለቲካ ውስጥ ሄድ ነገር ባለፈውም ነግሬያለሁ። በኦሮሞ ፖለቲካ ውስጥ እኔ በጣም የተረዳሁት ነገር አለ። ፖለቲካ ነው የምልህ። ሁሉንም ጨፈለክ ለምትለኝ ምናልባት በእኔ አረዳድ ሊሆን ይችላል። በእኔ አረዳድ ከጀዋር መሐመድ እስከ ሌንጮ ለታ፣ ከመስፍን ፈይሳ እስከ አብይ አህመድ አድርጌ አሁን መስፍን ፈይሳ አሁንም እየካደ
እሱን እኔ ለመሰለ ብዙ ጊዜ ማንወጣው ትርምስምስ ውስጥ ይከተናል። አሁን አብዛኞቹ የኛ ዜጎች ለአቅመ መስማት እንኳን የደረሱ አይደሉም። እንዴት እንደሚሰሙ ራሱ ስልጠና ያስፈልጋቸዋል። ለምን ለዘመናት እኛ አሁን በኢህአዴግ ጊዜ የተወለድን ሰዎች ነው። እያንዳንዱ ነገር ስንሰማ ከማንነታችንና ከብሔራችን ጋር እንድንሰማ ሆነ የተቀረጽን። እግዚአብሔር ካልረዳ በስተቀር ከዚህ አሰማም ወጣ ብለህ እንድትሰማ አትሆንም። በነገር ላይ ወይም ደግሞ በጣም እንደው special case ካልገጠመ በስተቀር አንተን አስመልክቼ ከተቸው እኛ ብለው እዛ ጋር ቤት ከፍቶ የሚተባበርና ስለት የሚስል ነው። ጊዜ ይወስዳል። ለዛ ነው መጥራት ካለበት አሁን ኦሮሞ ራሱን በቻለ መልኩ ጽድት ያለ የፖለቲካ class አለው። ኦፌኮ የሚባል አለ፣ ኦነግ አለ። ይሄ ለአንተ አልነግርህም። እንደገና ደግሞ ብልጽግና ፓርቲ ቅርንጫፍ አለ፣ ካፋዎ የሚባል አለ። ሶስቱም የየራሳቸው ideology አላቸው። አሁን የኦሮሞ ፖለቲከኛ ስትል ሁሉንም በአንድ ዘንቢል የመክተት ነገር ነው የሚሆነው። Then አንተ ተናግረህ ከጨረስክ በኋላ ከአንተ በኋላ የሚናገረው ሌላው ደግሞ የኦሮሞ ፖለቲከኛ የአማራ ፖለቲካ ብሎ በአንድ ዘንቢል ውስጥ አስቀምጦ ሊመጣልሃል።
እሺ፣ እኔ በጥያቄ ነው dialogue እናድርገውና ቴዲዬ፣ በሰዓት ጥቂት ሰዎችም ስለቀረ እንደባለፈው እየተጫወትን ሰዓቱንም እንድንወስደውና የመዝጊያ እንድናደርገው እኔ ለአንተ ልጠይቅህ እስኪ፣ የኦሮሞ ብሔርተኛ ሆኖ ከኦፌኮ እስከ ኦነግ፣ ከኦነግ እስከ ብልጽግና ወይንም ሌላ አደረጃጀት ውስጥ ያለ አማራ ላይ የተደረገውን genocide recognize ያደረገ ሰው አለ? አማራ ተፈናቅሏል ብሎ የሚያምን ሰው አለ? የመጨረሻው እኮ ይሄ መሀል ላይ የምንለው መስፍን ፈይሳ ነው።
አሁን ለምሳሌ እነ ፕሮፌሰር መረራ ጉዲና እነ በቀለ ገርባ ብለህ እንደው ቱቱ ሳትል መስፍን ፈይሳ ስላለ ከአንዴ እነ ጀዋር መሐመድ ብለህ መስፍን ፈይሳ ማለት
እሱም ዛሬ መጥቶ እናንተ Okay፣ በቀለ ገርባ እንውሰዳት። ሄ በቀለ ገርባ እኮ ምን በቃል በአንደበቱ ኩሽ ሚዲያ ላይ ወጥቶ ምንድን ነው ያለው? ወለጋ የሚገሉት እነዚህ ትናንትና ያበላናቸው ያጠጣናቸው በአጥንታቸው የመጡ አማሮች ናቸው ራሳቸው እዛ ወለጋን የሚገሉት ብሎ
ለዛ ወደ ወንድማችን እንሄዳለን። ለዛ እኔ እንትን ልስጥ ለመሰለ ሚዛን ላይ ካላስቀመጥክ ፖለቲካን በፖለቲካ ቋንቋ እንደየቡድናቸው statement ን ካልሰራ ፖለቲከኞቹ የተመሰረቱት አንተ ስለነሱ በምትናገረው ንግግር ላይ ነው። Cause ይፈልጋሉ። ሲሰሙ አያችሁ ይሄ ልጅ የሚናገረው ለእኛ ብሔር ካለው ጥላቻ ነው ብለው ህዝብ ያስተባብራሉ። ለዛ ነው ቆይ እውነት ይደበቅ አይደለም። እኔ እኮ የምናገረው እኮ ለዘላቂ ጥቅም እኮ ማንም እየተነሳ እኮ ህዝብን እንዳይዘልፍ ፖለቲካውን በፖለቲካ ቋንቋ እንነጋገር ስል እኮ ለዘላቂ ሰላም ነው። ካልሆነ እኮ ወደ መጠፋፋት ነው የምትሄደው። ያ ደግሞ በገዛ ሀገር ላይ እንዳይሆኑ ፖለቲካ ፓርቲዎች አሉ፣ ግፍ ተሰርቷል፣ የሐሰት ትርክቶች አሉ። ይህን የሐሰት ትርክት የተረኩ ሰዎች ከአምስት አይበልጡም። ህዝብ ውስጥ አሰረዙት። ቀደም ሲል ስናገር የነበረው ነገር ማለት ነው። መጀመሪያ ሲጀምሩት የሐሰት ትርክቱን ዲዛይን ሲያደርጉ የኢህአፓ ሰዎች ነበሩ። የከተማ ትግል ነበር የሚያደርጉት። ወደ ገጠር ለመግባት cause ያስፈልገናል አሉ። ታግሎ የሚያታግል cause ያስፈልገናል ብሎ ወረቀት ላይ ቁጭ ብሎ በራቸውን ዘግተው ጻፉ። በኪሳቸው አወጡ። ውሸቱም ቀላቀሉ ምናምን ምናምን ወደ ገጠሪቷ ኢትዮጵያ ገቡ። የገጠሪቷ ኢትዮጵያ ህዝብ ችግር በወቅቱ የነበረውን በአግባቡ አላጠኑም፣ መጠይቅ አላደረጉም፣ ከገበሬው ጋር አልኖሩም። የገበሬው really ችግር ምንድን ነው የሚለውን በጣም በአግባቡ ሳያጠኑ መሀል አዲስ አበባ ላይ ተቀምጠው የገጠሩን ህዝብ ታግለን ስለማታገል ወደ ውስጥ መግባት አለብን፣ የሆነ ነገር ይዘን መግባት አለብን በሚል ነው ይዘው የገቡት። አሁን ሲናገሩ ስትሰማቸው እያንዳንዱ interview ዎቻቸውን እንዴ ምንድነው ደርግ እኮ የገጠሩን ህዝብ ጥያቄ ወይም ደግሞ ይሄ የፊውዳሉን ስርዓት አክስሞ መሬት ለጭሰኛው ሰጥቷል። አሁን መሬት በአግባቡ አልተሰጠም የሚል ትግል ብንቀርጽ አያስኬደንም ብሎ ሀሳብ ያነሱ ሰዎች አሉ። እዛ ላይ interview ዎቻቸውን ብሰማ ፍትሐዊ በሆነ ሁኔታ መሬት ክፍፍሉ አልደረሰም ብለነው ገበሬውን ታግለን እናታግል ይላሉ። ማበለኝ ለምሳሌ የአቶ በረከት ስምኦንን interview ሰድ ኢዲዩ የሚባል ፓርቲ ከኢህአፓ ተገንጥለው ኢዲዩ የሚባል ፓርቲ ሲመሰርቱ ዋግምራ ላይ purposely የገጠሩን ህዝብ ታግለን ለማታገል cause ይዘናል ይላል። ከዛ ሲተለተል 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 መጣና ተቀያየጡበት። ከዛ አማራ ገዢ መደብ አሉ። ከዛ በኋላ ተደፍጥጣሃል አሉ፣ ተጎድተሃል አሉ፣ አይሁኑ ነገር ሆነሃል አሉ። መልኩን እየቀየረ እነ ከበደ፣ እነ አረጋ፣ እነ አየለ ምናምን ሲመጡ፣ ፖለቲከኞች፣ አክቲቪስቶች ምናምን ሲመጡ ጡት ተቆርጧል፣ አንገት ተቆርጧል፣ እግር ተቆርጧል የሚባል ነገር እየተጨመረበት አሁን ምን ላይ ደረስን? ከሁለት የተወለዳችሁ የሚል ደረጃ ላይ ደረስን። ከአንድ ቤት ከሁለት ቤተሰቦች የተወለዳችሁ ካላችሁ አንደኛው አንደኛውን አጥፋ፣ አንደኛው አንደኛውን አትመን፣ አንደኛው አንደኛውን ከትግል አስወጣ የሚል ትርክት ላይ ተደረሰ። ስለዚህ አሁን ምንጩ የቱ ጋር ነው ያለው?
Thank you ቴዲ። እኔ ምን መሰለ የእኔ point ኤ አሁን ዛሬ ለተነሳው ነገር ምን መሰለ፣ መሀል መንገዱን ወይንም ደግሞ ነገ እንደ ሀገር አብሮ የሚያኖረን ነገር መፈለግ እንደ አንድ የሚዲያ ሰው ያንተንም እኔም በጣም concern የሚያደርገኝ ነገር at the end of the day እኔ አሁን በአማራ ትግል ውስጥ ነው ራሴን ከትቼ የምታገለው ያለሁት። ግን አንድ መሰረታዊ እምነት አለኝ። እኔ የአማራ primarily አሁን victim ስለሆነ ነው እንጂ የኢትዮጵያ ፖለቲካ ፍትህ ላይ የተመሰረተና ሁሉንም እኩል ያደረገ ፖለቲካ እስካልመጣ ድረስ ሁሌ እየተበላላን የተገዳደልን የምንኖርበት ፖለቲካ ነው። ስለዚህ somehow ከዚህ አይነት መጥፎ ነገር ውስጥ የምንወጣበትን መንገድም aspire አደርጋለሁ ወይንም ያንንም እመለከታለሁ ማለት ነው። እጋራሃለሁ ሀሳብን ጨፍልቆ ላለመናገር። እኔ ብዙ ጊዜ አሁን ሰሞኑን አንድ ቪዲዮ የሚሸራሸር አለ አይደል? እኔ ያም ጋላ ምናምን ያሉ ሲሰድቡኝ አይተህ ከሆነ ያችን ቪዲዮ ሲሸራሸር አይታት አላያትም አላውቅም። Okay፣ ብዙ ሰው ሲያንሸራሽራት ነበር እና ያ ተቆርጦ ምን ነው የፈልጉት ያቺ የተባለችዋን ነገር ቆርጠው ነው ያወጣት። እኔ ግን ምንድን ነው ያልኩት? በብሔር ጥላቻ የሰከሩ ሰዎች በእኛ በእኔ በአማራ ፖለቲካ ውስጥ ያሉ ደም እየቆጠሩ አንተ እንደዚህ አንተ እንደዚህ ሲሉ፣ አዎ እኔ proudly ነው የምነግራችሁ፣ ግማሽ ጎኔ ኦሮሞ ነው። እናንተ ዛሬ እንደዚህ እያላችሁ የምትሰድቡት፣ አዎ proudly ኦሮሞ ነኝ፣ proudly አማራ ነኝ፣ proudly ኢትዮጵያ ነኝ ነው ያልኩት። ግን እነሱ የፈለጓት ምንድን ነው? አማራ የምትለውን ቆረጠ ወጣት፣ ኢትዮጵያ የምትለውን ቆረጣ፣ proud ኦሮሞ ይኸውልህ proud ጋላ መጣ እያሉ በቃ እንደዚህ አይነት ፖለቲካ ነው የሰሩት። ሰው ቆሻሻነት እዚህም ቤት አለ፣ እዚህም ቤት አለ። እኔ ሁለቱንም ነው የምጠይቀው። ቴዲ በደንብ ነው የምታውቀው። እኔ በጣም የምጠየፈው አስተሳሰብ ይሄ ነው። ለአማራ ስታገል ዛሬ ይኸውልህ ተበደለ ተገደለ እያልኩ ተመሳሳይ ደግሞ እድል የሚጠብቅ ነገ ለበቀል የሚነሳሳ፣ ለበቀል ብቻ አይደለም ለማጥፋት የሚነሳሳ፣ በትርክት ዛሬ መሳሪያ ስለሌለው ታንክ ባንክ ስላልያዘ ነው እንጂ ነገ ለመጨፍጨፍ የተዘጋጀ ፋሽስት አስተሳሰብ አለ። እሱን እዋገዋለሁ ነው። ገብቶሃል? አያዋጣም። የኦሮሞ ብሔርተኛ እኮ moment ኡን ነበር እየጠበቀ ያለው ወይንም የኦነግ ብሔርተኝነትን በል። አብይ አህመድ ዛሬ 4 ኪሎ የገባው በአማራ ላይ ጥላቻ ነስቶ እድሉን ሲያገኝ የፈጸመውን እያየን አይደለ? እሱን ነው እየታገልን ያለ ነው። እና ይሄን ከዚህ circle, vicious circle እንዴት እንውጣ የሚለው ወደፊት በደንብ አንስተን እውነት ለመናገር
አሁን ባለችው የአማራውን ህዝብ ከአማራው ህዝብ ባልተናነሰ ሁኔታ የኦሮሞ ህዝብ እጅግ ዘግናኝ የሆነ መከራ እያሳለፈ እንደሆነ ታውቃለህ? No, ከአማራ አሁን የአማራው ህዝብ በገዛ ምድሩ ነው እያልኩ ያለሁት።
ከአማራ የተናነሰ አይደለም።
በገዛ ምድሩ ኦነግ እንትን ያወጣል። ወለጋ ሰዎች፣ እዛ አካባቢ ያሉ ሰዎች አንድ እናት የተናገሩትን ተቀርጾ የወጣ ልንገር፣ በጣም አሳዛኝ ምን ያህል ምድራዊ ሲኦል ውስጥ እንዳሉ ልንገር። ወለጋ ሁለቴ ሶስቴ ከቤት እንዳትወጡ ብለው አድማ ወረቀት ይበትናሉ። ይሄን ይሰሙና የኦሮሞ ብሔር ተወላጆች ፈርተው ከቤት አይወጡም። ከዛ ደግሞ የመንግስት ሰዎች ይመጣሉ። በር የዘጋችሁት ከቤት ያልወጣችሁት የኦነግ ደጋፊ ስለሆናችሁ ነው በሚል ደግሞ ይደበድቧቸዋል። ወጥተው ከተገኙ የኦነግ ታጣቂዎች ይገሏቸዋል። ቤት ከተቀመጡ የመንግስት ታጣቂዎች ይመቷቸዋል። አሁን ፖለቲከኞቹ መሬት ላይ ላለው ህዝብ ስቃዩን መከራውን እያበሉት ነው ያሉት ወይስ ምድራዊ ሲኦል ውስጥ እንዲኖር ነው እያደረጉ ያሉት?
እጋራለሁ። እሱ አንተ ያልከኝ ወለጋ ላይ ቴዲዬ እንደው ሰዓቱን አልያዝልህ።
ይሄን ኦሮሞ ባለ ጊዜ ነው ስትል ምድራዊ no፣ አንተ ማለት ያለ እንደዚህ አይነት ትርክ ስታራም ትርክ ማለት ነው።
አይ ነው፣ ግን አንድ fact እናስቀምጥ እዚህ ጋር ያለ fact የሆነውን ነገር የኢትዮጵያ ፖለቲካ realistic የሆነ አሁን መሬት ላይ የወረደው እኔ ኦሮሞ እንደ ህዝብ ባለጊዜ አይደለም። የኦሮሞ ፖለቲካ ኦሮሞ ባለጊዜ ቢሆን እኮ ሁሉም ተስማ። ለምሳሌ ወለጋ ላይ እና በብዛት ኦሮሚያ ላይ ኦነግ ይታገላል። የ ideology የአስተሳሰብ ልዩነት ስላላቸው የእርስ በርስ የስልጣን ሽሚያ ስላለ የተገዳደሉ ነው። ከነሱ ደግሞ አልፎ አንተ እንዳልከው ዳፋው ለኦሮሞ ህዝብ፣ ለወለጋ ህዝብ በተለይ ተርፎታል። ይሄ ግልጽ ነው፣ የሚካድ አይደለም። የአማራ ግን ምን መሰልክ፣ አሁን ወለጋ አንተ እንዳልከው ራስህ እኮ case ኡን ጠየቀው፣ አትውጡ፣ አትግቡ፣ ደገፋችሁ አልደገፋችሁ ነው። አማራ መሆን አዲስ አበባ አያስገባም።
የአማራ ጉዳይ እኔ ከዚህ ቀደም አንድ ልጅ ነግሬዋለሁ። የአማራ ጉዳይ ራሱን በቻለ መልኩ በጣም ብዙ ውይይትና ጥናትና ምርምር የሚያስፈልገው ነው። እንዲሁ በቀላሉ የምትናገረው አይደለም።
ትክክል ቴዲ፣ ወደ ሌላው እንሂድ፣ ወደ እነሱ እንሂድ። ግን እኔ ሀሳቤ ልጠቅልና አንድ ደቂቃ ከግማሽ ስጠኝ። ምን መሰለህ፣ እኔ አሁን ትልቁ point ይኸው ዛሬ ያደረግነው discussion የኦሮሞ ብሔርተኞች አትበል ስላልክ፣ እሺ፣ እኔ አሁን የኦነግ ሰዎች የብልጽግና ሰዎች የሚክዱት ነገር አለ። ለምሳሌ የኦነግ ሰዎች እነ ዲማ ነጎ አርባ ጉጉን በደኖን ያደረጉትን ዲማ ነጎ፣ ሌንጮ ለታ፣ ሌንጮ ባቲ ሁሉም ይክዳሉ። እነ ጀዋር መሐመድ አሁን ለተፈጸመው ነገር አልተደረገም ብሎ ይክዳሉ። ጀዋር መሐመድ ከደረጃ ኃይሌ ጋር ስለ ተረኝነት ሲጠየቅ ምን እንዳለ ታውቃለህ? 100,000 ኦሮሞ ታስሯል ነው። እኔ ጀዋር መሐመድን ባለፈውም ነግሬሃለሁ። የኦሮሞ ሕዝብ አልታሰረም እያልኩ አይደለም። የኦሮሞ ወጣት አልታሰረም እያልኩ አይደለም። 100,000 ታሰረ ግን ሲል ምንድን ነው message ኡ? አማራ አልታሰረም፣ አማራ አልተጨቆነም፣ ዘረኝነት ተረኝነት አልሰፈነም፣ እየገደልን አይደለም፣ እያፈናቀልን አይደለም የሚለውን justify
አንድ የሚገርም ነገር ልንገርህ፣ በዛው interview ላይ
እርግጠኛ ነኝ።
ጀዋር መሐመድ የኦሮሞ ሕዝብ በ100 ዓመት ታሪኩ አይቶት የማያውቀው ግፍ ተፈጽሞበታል አላ 100 ዓመት አሁን ካለበት ተነስተ 100 ዓመት ቁጥር ወደኋላ ሂድ፣ ማ ላይ ነው የምትቆመው? አረ ምኒልክን አልፈህ ወደዛ ወደ ተክለ ጊዮርጊስ ወይም ደግሞ ዘውዲቱ አካባቢ ጋር ትቆማለህ። ስለዚህ አሁን ይሄን እንደዚህ ከተናገረ ያንተ ችግር አሁን አንተ ከምትናገረው የበደል ተፈጽሞብኛል ከምትለው እያልክ እንትን ከምትለው በላይ ነው አሁን እየተፈጸመብኝ ያለው በዚህ መንግስት ካለ ወደር አይገኝለትም ይሄ መንግስት ካለ focus ኡን ማድረግ ያለበት ታዲያ እዚህ መንግስት ላይ ነው አይደል?
ትክክል። ግን አያደርግም። ጀዋር ወያኔ በሚታገለው ልክ ሲታገል አይተዋል።
ስለዚህ በ100 ዓመት ታሪክ አይተህ ማታውቀው በደል ከተፈጸመብህ ከምኒልክ ላይ አይነን ታነሳና አይነን መትከል ያለብህ ታዲያ ብልጽግና ላይ ነዋ። ታዲያ አይተው ማታውቀውን አበሳና ችግር ካሳየ ይሄ መንግስት ነው ከምኒልክም ከማንም በላይ ጠላት ወይም ደግሞ መከራ እያሳየ ያለው።
ብሎ ነው አይደል?
ትክክል። ግን convince and confuse የአብይ ብቻ አይደለም፣ የጀዋር መሐመድም መሰረታዊ የፖለቲካ ታክቲክ ነው ብዬ ነው የማስበው።
Convince እና እዛ ላይ ነው የቆምከው ወንድሜ ታሜ።
ምናልባት በሰዓት ስለያዝኩኝ
I'm sorry፣ ረጅም ሰዓት አቆምን በልና ወደ እንትን እንሄዳለን።
እሺ፣